ታላቅ የተቃውሞ ሰልፍ ጥሪ። የኦህዴድ ብልጽግና ፋሽስት አገዛዝ በአማራው ሕዝብ ላይ ያወጀው ዘርፈ ብዙ ግልጽና ይፋ የዘር ማጥፋት ጭፍጨፋ በማካሄድ ላይ ይገኛል። በአጠቃላይም ሀገሪቷን እና ሕዝቧን እያመሰ፣ እያመሰቃቀለ፣ እያፈረሰና እያተረማመሰ ያለበት አሁናዊ ክስተት ያነሰ ይመስል በእንቅርት ላይ ጆሮ ደግፍ እንዲሉ በሰሜኑ የሀገሪቱ ግዛት ላይ ለዳግማዊ ጭፍጨፋና ውድመት ተዘጋጅቷል። ሀገርን በማፍረስና በመበተን ሂደት የራስን አገር የማዋለድ ተልዕኳቸውንም ዛሬ ላይ በግልጽና በእብሪት ሲናገሩ ተደምጧል፣ ተስተውሏልም። በተጨማሪም ለአፍሪካ ቀንድ ቀውስና ውድቀትን ጠማቂ የሆነው ፋሽስታዊውን ስርዓት ኢትዮጵያውያን በሙሉ በአንድነትና በህብረት በመቆም ስር ነቀላዊ ለውጥ መተግበር አማራጭ የሌለው መፍትሄ ነው። የተለመደው የ convince ና የ confuse ደባቸውን ቀምረው ዳግም ዳያስፖራውን ለማሞኘት፣ ለማምታታትና ለማደናገር በፋሽስቱ አብይ አህመድ ተጠፍጥፎ የተሰራውና በሀገራዊ ምክክር ኮሚሽን ስያሜ የሚንቀሳቀሰው የኦህዴድ መራሹ የብልጽግና ፋሽስት አገዛዝ ሎሌ የግል ጉዳይ አስፈጻሚና ተላላኪ ቡድን በዚህ በ DMV አካባቢያችን የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያንን በተናጠልና እንደየአደረጃጀታቸው በጋራ ደብዳቤ በመላክና ግንኙነትን በመፍጠር ከፍተኛ እንቅስቃሴ ላይ መሆኑን ይፋ ሆኗል። በመሆኑም ይህንን የማደነጋገርና የማምታታት ዓላማቸውን በመተባበር በመቃወም ማስቆምና ማሳፈርም የመላው ኢትዮጵያውያን ታሪካዊ ኃላፊነትና ግዴታ ነው። ከታች በዝርዝር የተጠቀሱት አደረጃጀቶች ሙሉ በጋራና በህብረት በመቆም በተጠራው የተቃውሞ ሰልፍ ላይ ወገኖቻችን በሙሉ እንድትገኙ ጥሪ ያቀርባሉ። ስልታዊ እንቅስቃሴያቸውንም እግር በእግር በመከታተል ተጨማሪ መረጃዎችን በተከታታይ ይቀርባል። ቦታ ወተርጌት ሆቴል፣ አድራሻ 2650 ቨርጂኒያ Avenue North West ዋሽንግተን ዲሲ፣ ቀን ቅዳሜ August 30 2025፣ ሰዓት ከ9 PM ጀምሮ። የሰላማዊ ሰልፍ አዘጋጆች የአማራ ዳያስፖራ Global Forum፣ ዓለም አቀፍ የአማራ ህብረት፣ የዲሲ ግብረ ኃይል፣ የዋሽንግተንና አካባቢው የአማራ ማህበር፣ የዋሽንግተን ዲሲና አካባቢው የአማራ ትዕይንተ ህዝብ አስተባባሪ።
ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችንን እናቀርባለን። በተለያዩ ርዕሰ ጉዳዮች ላይ በማተኮር ወደ እናንተ የምናደርሰውን የአንከር የመረጃ ክፍለ ጊዜን ነው ይዘን የቀረብነው። ዘመቻ ሰማዕታት በጎጃም በተለያዩ ቀጠናዎች ዛሬም ለሶስተኛ ቀን ቀጥሏል። የተለያዩ ከተሞች ተይዘዋል። በአገዛዙ ሰራዊት ላይ ከፍተኛ ኪሳራ ያደረሱ ውጊያዎች መደረጋቸውን ነው በደረሰን መረጃ ላይ የተመለከተው። የአማራ ፋኖ ህዝባዊ ድርጅትም እንደዚሁ በጎንደር፣ በሸዋና በወሎ የተለያዩ ጥቃቶችን በመሰንዘር የአገዛዙን ሰራዊት ላይ ከፍተኛ ኪሳራ ማድረሱን የሚገልጽ መግለጫ ልኮልናል። የአፍሪካን ኢንቴሊጀንስ የተሰኘ የስለላና ወታደራዊ ጉዳዮች ላይ መረጃ የሚያሰራጭ የሚዲያ ተቋም የኦሮሞ ነጻነት ሰራዊትና የፋኖ ኃይሎች ተኩስ ለማቆም በጋራ ማለት ነው እርስ በርሳቸው ላለመዋጋት ስምምነት መድረሳቸውን የሚገልጽ መረጃ አውጥቷል። መረጃውን በተመለከተ ሁለቱም ወገኖች ማረጋገጫም ማስተባበያም አልሰጡም። አፍሪካን ኢንቴሊጀንስ እንዳለው ከሆነ ሁለቱ ወገኖች እርስ በርስ ከመዋጋት ለመቆጠብና በተለያዩ ጉዳዮች ላይ ለመስማማት አብሮ ለመስራትም እንደዚሁ ስምምነት ላይ መድረሳቸውን የሚገልጽ መረጃ ነው ያወጣው። በሌላ በኩል እዚህ ዋሽንግተን ዲሲ፣ ቨርጂኒያ ባለፈው እሁድ የተሰባሰቡት የተለያዩ የኢትዮጵያ የፖለቲካ ኃይሎችና ልሂቃን ዛሬ መግለጫ እየሰጡ ነው። ተሰባስበው በአንድ የኢትዮጵያ ሽግግር ስርዓት አካሄድ ላይ በተመለከተ የተስማሙበትን መግለጫ እየሰጡ ይገኛሉ። ይህን ፕሮግራም እያዘጋጀን ባለንበት ሰዓት መግለጫው የተሰጠ እንዳለ ነው የተረዳነው። በዚህ ጉዳይ ላይ ሀሳብ የምንሰጥ ይሆናል። ሌሎች መረጃዎችም አሉን። አብራችሁን በመቆየት እንድትከታተሉን እንጋብዛለን። ዛሬ የአንከር የመረጃ ክፍለ ጊዜን ከጋዜጠኛ ደረጀ ሀብተወልድ ጋር በመሆን ነው ወደ እናንተ የምናደርሰው። አብራችሁን ቆዩ። መልካም ጊዜ። ጤና ይስጥልን ደረጀ።
እንዴት ነህ መሳይ? ደህና ነህ ወይ? ሰላም ነህ ወይ? ሰላም ብያለሁ። ለመሳይም ለአንከር ቤተሰቦችን በሙሉ የከበረ ሰላምታ ይድረሳችሁ። እንዴት ነው?
ከረጅም ጊዜ በኋላ በአንከር መድረክ ላይ ተገናኘን። እዚህም አሜሪካ መጥተህ ባለፈውም በአውሮፓ የኳሱ ላይም ነበርክ። በዛን በወቅቱም በቀጥታ ስርጭት የነበረው ሁኔታ ስታስተላልፍ ነበረ። ከሚዲያ አራክም። ደረጀ፣ በድጋሚ በጣም አመሰግናለሁ። እንግዲህ ከታች ባለው link ላይ እየሄዳችሁ ደረጀ ሀብተወልድ ሚዲያ መከታተል ትችላላችሁ ማለት ነው። ደረጃ በጣም አመሰግናለሁ። እስቲ ምን መረጃ አለ ዛሬ? በተለያዩ ርዕሰ ጉዳዮች ላይ እንወያያለን። ከአማራ ፋኖ ተጋድሎ አንጻር ያሉትን መረጃዎች በእጅ የተገኘውን ዛሬ ለተመልካቾች ያካፈልካቸውን እስቲ እዚህ መድረክ ላይም ለኛ አካፍለን።
በነገራችን ላይ መሳይ፣ ከዚህ ከእንትኑ ወጣ ብዬ ለአንድ ደቂቃ ከፈቀድክልኝ አንድ በግል ጉዳይ የምናገራት ነገር አለች እንደ ማስታወቂያ እና ከፈቀድክልኝ ማለት ነው። ከሚዲያ ጠፍቼባቸዋለሁ ብዙዎች። አሁንም መልእክት ብዙ እየተመለከትኩ ስለሆነ ብዬ ነው። በነገራችን ላይ ያው መሳይ ለአንተ ሹክ ብያለሁ፣ ትንሽ ሹክ ብያለሁ። በአዲስ ስራ አነስ ባለች መጽሐፍ ቢጤ እየመጣሁ ነው። እሱ ለአድማጮቼ ለአንተም አድማጮች ለመናገር ብዬ ነው። ስልኬን ያውቁታል ብዙዎቹ። እስኪ እንግዲህ የኔን መጽሐፍ ለማንበብ የምትጓጉ፣ ወቅታዊ ጉዳይ ነው፣ ሌላ ነገር ሊሆን አይችልም። ትወዷታላችሁ ብዬ አስባለሁ። ቁም ነገር አለው። መካከሉ ግን ትንሽ እንዳትሰለችው የሚያደርግም ነገር ይኖረዋል። እሱን እየሰራሁ ነው የምገኘው። በነገራችን ላይ መሳይ፣ መጽሐፌ የዛሬ 2 ሳምንት ነው በይፋ የሚወጣው። የዛሬ 2 ሳምንት በይፋ ይወጣል። ስለዚህ ምናልባት የ distribution ኑ ነገር እኔም እያሳሰበኝ አዲስ ስለሆንኩ መሳይ በአንተም ስልኬን ስለሚያውቁት በእኔ ስልኬን የምታውቁት በሙሉ ምናልባት ከነገራችሁኝ አድራሻችሁን ወይም በስልኬ መልእክት ካስቀመጣችሁልኝ ወዳላችሁበት ላይ ልልክላችሁ የሚገኝበትን ሌላ ነገር እጠቁማችኋለሁ አለና የምትፈልጉ ካላችሁ የዛሬ 2 ሳምንት መጽሐፉ ይወጣል በአደባባይ፣ የሚገኝበት ቦታ እነግራለሁ። በተረፈ ደግሞ በስልክ ደውላችሁልኝ መልእክት ካስቀመጣችሁልኝ ላደርስላችሁ እችላለሁ የሚለውን ለመናገር ነው። አመሰግናለሁ መሳይ። እሺ እንግዲህ ያው የአማራ ፋኖ ዘመቻ ሰማዕታትን ካወጀ ሶስተኛ ቀን አልፎ አራተኛ ቀን እየተቆጠረ ነው ያለው። ወደ 17 ከተሞች ናቸው እንግዲህ ጥቃት የተፈጸመባቸውና በጣም በጣም የሚገርም ነው። ከነዚህ 17 አካባቢ ከሚደረጉ ከተሞች የተወሰኑ ከተሞችን እነ ቁይህን እነ ፈለገ ብርሃንን ጨምሮ የተወሰኑት በፋኖች ቁጥጥር ስር እንደገቡ የአካባቢው የየከተሞቹ ነዋሪዎችም እየተናገሩ ነው ያሉት። እንደዛ ነው ያሉት። እንግዲህ በዛሬው ዕለትም ቀጥሏል ይሄ ነገር። እንደነገርኩህ ፈለገ ብርሃን አራት ከተሞችን ተቆጣጥረዋል። በተጠኑ ስምንት ቦታዎች ላይ ከባድ ጥቃት በመፈጸም በአገዛዙ ጥምር ጦር ላይ ጥቃት ማድረሳቸውን ነው የገለጹልን። በዚህም ፍርን ላይ የሚገኘው ምሽግ መሰባበሩ ነው የተነገረው። የራስ መንገሻ አቲከም ፋኖች ናቸው ታሪክ ሰርተዋል በዚህ አካባቢ የተባለው። እንዲሁም በቡሬና በሆንዳሽ ከተሞችም ተመሳሳይ ድል መቀዳጀታቸው ነው እየተነገረ ያለው። ሌላ ደግሞ በየደማን በየጠድና በአራት አልጋ ከተሞችም በመግባት ከፍተኛ ተጋድሎ ሲደረግ የዋለበት ሁኔታ ላይ ነው የተገኘው። በሌላው ደግሞ በገንቦሬና በፈለገ ብርሃን ከተሞች ነው የፋኖ ኃይሎች ወደ ተለያዩ ከተሞች ሲገቡ በሰልፍ እየተመለከትን ያየ ነው። ስልክ የደወለባቸው አካባቢ ነዋሪዎች ፋኖች ወደ ከተሞቹ ሲገቡ የመከላከያ ኃይሎች ከጥቃቱ የተረፉት ከተማዎቹን ለቀው እየወጡ ያሉበት ሁኔታ ላይ ነው የሚገኙት። በአንዳንድ ከተሞች በሚያሳዝን ሁኔታ አንሺ ያጡ የወታደሮች፣ የሚኒሻዎች፣ አድማ ብተና አስክሬኖችና የቆሰሉትም አንሺ አጥተው ይታያሉ የሚል መረጃዎች ነው ነዋሪዎች እየተናገሩት የሚገኙት። በገቡባቸው ከተሞች በጤና ጣቢያዎች፣ በባንክ ቦታ ሆነው የሚልኩልን ፎቶግራፎች ይታያል። ነገር ግን ይህን ተጋድሎ እያደረጉ ያሉት ሰሞኑን የአማራ ፋኖ ብሔራዊ ኃይል ብቻ አይደለም። መሳይ በመግቢያ ላይ እንደተናገርከው የአማራ ፋኖ ህዝባዊ ድርጅት አፋድም ከሰሞኑ ከፍተኛ ውጊያ እያደረገ ነው። በቲርቲራ ወሎ በመግባት እንዲሁም ትናንትና በጉጉፍቱ ወሎ ላይ በመግባት ትልቅ ታሪክ መጻፋቸውን በርካታ የመከላከያ የአድማ ብተናትና የሚሊሻ ኃይሎች ሙትና ቁስለኛ መሆናቸውን ሰምተናል። ሌላው የአፋድ የጎንደር ኃይሎች ክምር ድንጋይ ከተማን ሙሉ በሙሉ ተቆጣጥረዋታል። ሙሉ በሙሉ ተቆጣጥረዋታል። በዛም እንደዚሁ እንደተለመደው ከፍተኛ ሰብአዊ ኪሳራ ነው የደረሰው። ሌላው ከአንድ ቤት የተንቀሳቀሰ ጥምር ጦር ነበረ፣ ሜካናይዝድ የተባለ ብዛት ያለው መሳሪያ የጫነ ማለት ነው። በጣም በሚገርም ሁኔታ ሐሙስ ረቡዕ ገበያ የሚባል ቦታ ላይ ወይም ቂርቆስ አዳማ ይሉታል ሌላውን አጠራሩ፣ እዛ ቦታ ላይ ሲደርስ ነው ከባድ ጥቃት የተሰነዘረበት። እንግዲህ ባደረሱን መረጃ መሰረት ስናይፐር እና ዙ 23 በዛሬው ዕለት መማረካቸውን ነው የተናገሩት። መሳይ፣ አጠቃላይ በአማራ ክልል የአማራ ፋኖ ብሔራዊ ኃይልም አፋድም ሁለቱም ማለት ነው ሰሞኑን በአንድ ላይ እንስራ የሚል አርበኛ ዘመነ ካሴ ያቀረበው ጥሪ አለ። ሁለቱም ኃይሎች።
በተጠናከረ ዘመቻ እያደረጉ የሚገኙበት ሁኔታ ላይ ነው እየተመለከትን ያለ ነው። በጣም ሰሞኑን ከመቼውም ጊዜ በላይ ብዙ ነገር ቢያወሩም ደምስሰናል ሲሉ የተለያየ ነገር እያወሩ ነበር። ሰሞኑን በጎጃም ይሄን ድል አደረግን እየተባለ ነበር። ነገር ግን ከዛ በኋላ በዘመቻ ሰማዕታትም እንዲሁም በአፋድ በኩል በሸዋሮቢት፣ በቲርቲራ፣ በጉጉፍቱ፣ በሁሉም አካባቢ በአማራ ክልል ያለው ነገር ተባብሶ ነው የቀጠለው። ሁሌም እንግዲህ እንደዚህ አይነት የትጥቅ ትግል መሳይ የነፃነት ትግል ጊዜ ሊወስድ ይችላል። ጊዜ በወሰደ ቁጥር ግን ከታሪክ እንደምንመለከተው ሁሌም በመንግስት ወንበር ላይ የተቀመጡት ናቸው እየተዳከሙ የሚሄዱ። እንዲህ አይነት ነገሮች በተራዘሙ ቁጥር እናተርፋለን ብለው ሊያስቡ ይችላሉ ብልጽግናዎች፣ ወይ ህዝቡ ሊሰለች ይችላል። እንደዛ የሚሉት ነገር አለ። ግን አይሆንም፣ እንደዛ ሊመጣ አይችልም። በጊዜ ሂደት ያ ነው እየተፈጠረ ያለው። እንግዲህ አጠቃላይ ያለው ነገር ይሄ ነው እየቀጠለ ያለው። ሌላው ከዚህ ጋር ተያይዘው ከቀናት በፊት አርበኛ ዘመነ ካሴ ያደረገውን ጥሪ ተከትሎ አንዳንድ ሌሎች አደረጃጀቶችን ለማውራት ሞክሬያለሁ። በግል ስማቸውን አሁን አልጠቅስም ብዬ ነው። ከሸዋም ከምንም ያገኘኋቸው አሉ። እንዴት ተመለከታችሁት ለማለት ይሄን ጉዳይ ማለት ነው። በበጎ ነገር እንደተመለከቱት ሆኖም በድርጅት ደረጃ መግለጫ እንደሚሰጡበት ተናግረዋል። ይሄ ነገር እየሄደ ባለበት ሰዓት ላይ ቅድም አንተ አንስተዋል። በአሁኑ ሰዓት በአሜሪካ ሌሎች የተቃዋሚ ፓርቲዎች እንደዚሁ የተለያየ አመለካከት ያላቸው ኢትዮጵያ ከአብይ አህመድ በኋላ ምን መሆን አለባት፣ አስቀድመን መዘጋጀት አለብን፣ እዛ በሀገራችን በጣም መጥፎ ነው፣ ፍርስራሹ ይዞ ይጠፋል በሚል ምክንያት ፖለቲከኞችም ተሰባስበው እየመከሩ ነው። ስለዚህ እነ ዘመነም ያቀረቡት ጥሪ ፖለቲከኞቹም የጀመሩትን ነገር ከነ ጥርጣሬያችንም ቢሆን መደረግ ያለበት ነገር ነው። ግዴታ ልንሸሸው የማይገባ ነገር ነው። ምክንያቱም ይህ ስርዓት ያለበትን ሁኔታ ሁላችንም እናውቀዋለን። ይህ ስርዓት ወገቡ እየተንቀጠቀጠ ነው። አከርካሪው ተሰብሯል። ሁላችንም እናውቃለን። የቀናት ጉዳይ ነው እንጂ ሁሉ ነገር እንዳለቀ እናውቀዋለን። እነሱም ያውቁታል። ስለዚህ እንዲህ አይነት ዝግጅት ማድረግ መበረታታት ያለበት ነው። ይህን ስናደርግ ግን ከከፍተኛ ጥንቃቄ ጋር በተለይ ባለፈው ጊዜ ብዙዎች የታገሉበትና መስዋዕት የከፈሉበት ትግል በግለሰቦችና በጮሌዎች እንደተጠለፈ ትምህርት ስላገኘ ያንን ጥንቃቄ በማድረግ ይህን ነገር በበጎ ነገር መመልከቱ መልካም ነው የሚል አለ። ከዚህ በተረፈ ከግንባር ወጣ ስንል የተለያዩ መረጃዎች አሉ። እንደምናውቀው መሳይ በትግራይ ክልል ያለው ውጥረት በፌደራል መንግስቱና በትግራይ ጊዜያዊ አስተዳደር መካከል እየተባባሰ ነው የመጣው። እና አቶ ጌታቸው ረዳ የሾሟቸው በሙሉ እየተነሱ በነ ጀነራል ታደሰ ወረደ አዳዲስ ሹሞችም እየተሾሙ ነው ሰሞኑን። በዚህ ምክንያት የእነሱ ደጋፊዎች ተቃውሞ እያስነሱ ነው። በትናንትናው ዕለትም በማይጨው በአንድ የ army 44 ነው አባል ተገደለ በሚል ህዝቡ ተቃውሞ የወጣበት ሁኔታ ላይ ነው ያለው። አጠቃላይ ይህን በተመለከተም ወታደራዊ council የሚባል አለ። በነ ጀነራል ብርሃኑ አበባው ታደሰ፣ በነ ፊልድ ማርሻል ብርሃኑ ጁላ የሚመራ council ጋር ተነጋግረዋል። እነ ጌታቸው ይሄ ስምረት ፓርቲ አባላት አጠቃላይና የፕሪቶሪያው ስምምነት ባለመፈጸሙ ነው እዚህ ደረጃ ላይ የተደረሰውና ወደ ትግራይ ሰራዊቱ ይሰማራ የሚል ጥያቄ ማቅረባቸውን ነው የሰማነው። ይህ ብቻ ሳይሆን ኤርትራም ስላለችበት እጇ መከላከያ ሰራዊቱ ኤርትራና ትግራይ ድንበር ላይ ሊሰማራ ይገባል የሚል ጥያቄ ለ council ኡ አቅርበዋል። ነገር ግን በአሁኑ ሰዓት ላይ በአማራና በኦሮሚያ ክልል ያለው ሁኔታ እየተመለከትን ኤርትራ ድንበር ላይ መከላከያ የሚሰፍርበት አቅሙ ምኑም ያለ አይመስልንም። ሌላው አቶ ዛዲግ አብርሃ መግለጫ ሲሰጡ ሰምቻቸዋለሁ። በሰመራ በተከፈተው ጉባኤ ላይ ቀይ ባህርን ደማችንን አፍስሰንም ቢሆን እናመጣዋለን ሲሉ ነው የሰማኋቸው። እናመጣዋለን፣ ካሪክሉም ላይ መግባት አለበት የቀይ ባህር ትምህርት፣ የወደብ ትምህርት ካሁን በኋላ ከልጆች ጀምሮ መማር አለባቸው። እኛ ቀይ ባህርን የምንፈልገው ለግመል ውሃ ማጠጫ ለማድረግ አይደለም፣ እንዴት እንልማበት በሚል ነው። ማለት እንግዲህ ቀይ ባህር ግመሎቻችን ያውቁታል የሚሉትን አንፈሪ አሊሚራ ናቸው የተናገሩት። የግመል ማጠጫ ሆኖ ይቀራል የሚያሉት መለስ ዜናዊ ናቸው። ለዛ ይመስለኛል እኛ ለግመል ውሃ ማጠጫ አይደለም የምንፈልገው፣ አምጥተን እንዴት አገራችን እናሳድግበት የሚል ነገር ነው።
እኛ እያልን ያለነው ቀይ ባህር ይምጣና ግመላችን ውሃ ስልጠማ ውሃ ይጠጣ እያልን አይደለም። ቀይ ባህር ይምጣና ተጠቅመን እንደግ ነው። ቀይ ባህር እጃችን ጋር እንደገባ ተአምራዊ እድገት እንዲመጣ ዛሬ ለዛ መዘጋጀት ያስፈልጋል። ባለሙያዎች ማሰብ ያስፈልጋል። ትውልድን ለዛ ማዘጋጀት ያስፈልጋል። አፋርን ለዛ እንዲሆን አድርጎ መስራት ያስፈልጋል። ካልሆነ ዕቃ ነው የሚተላለፍበት። ለአፋር ምንም እንትን የለም። ሰው መዘጋጀት አለበት። Seriously ዝግጁ መሆን አለበት። TVET ኡ ምኑ አሁን ቀይ ባህር እንደሚመጣ አውቆ ቴክኒክና vocation ኑ ማሰልጠን አለበት።
ለገሰ ቱሉም ከቀናት በፊት ግማሽ መንገድ ደርሰናል ብለው ነበር። ወደ ቀይ ባህር የምናደርገውን ጉዞ አጠቃላይ ደምተን ሞተን እናስገባዋለን የሚል ነው። ወደ ኃይል ሄዷል። አጠቃላይ አረማመዳቸው በቀይ ባህር ጉዳይ ላይ ዲፕሎማሲያዊ መንገድ እንከተላለን ቢሉም አብይ አህመድ ባለስልጣኖቻቸው ወታደራዊም ሆነ የፖለቲካ ሹመኞቻቸው የኃይል አማራጭን እየቀሰቀሱ መሆናቸው አደገኛ ነው። በእርግጥ ይሄ ነገር ቢነሳ እነዛዲግ ወይም ልጆቻቸው ሄደው ይሞታሉ ወይ ነው ወይስ የድሃው ልጅ ነው የሚሞተው? ስለዚህ በሰሜን ኢትዮጵያ አርማጌዶን እንዳይከሰት ጥንቃቄ ይደረግ። ኢትዮጵያም ኤርትራም በአሁኑ ሰዓት ላይ ከቤላሩስና ከሩሲያ ከአንዳንድ ሀገሮች የጦር መሳሪያ ሸመታ ላይ መሆናቸውን ዓለም አቀፍ መረጃዎች እያሳዩ ነው። ስለዚህ የከፋው ነገር ሳይጀመር ይህን ጦርነት ማስቆም አለብን ተጭነን የድሃ ልጆች ወጣቶች የሚል ጥሪም እየቀረበ ያለበት ሁኔታ ላይ ነው ያለው። እንግዲህ ጊዜ ካለን ስለ አባይ ግድብና ስለ ምክክር ኮሚሽኑ እናንተ ጋር ስለመጡት መሳይ እያሳደመባቸው ነው የሚባለው ነገር እየሰማሁ ነው። ምክክር ኮሚሽኑ ላይ ነው። በሱ ላይ በኋላ የምናወራው ይሆናል።
በጣም አመሰግናለሁ ስለ መረጃው። እንመለስባቸዋለን። እኔ ጋር ያሉትንም መረጃ ለማካፈል ያህል ነው። ቀደም ሲል የጠቀስከው የአማራ ፋኖ በጎጃም ዘመቻ ሰማዕታት በሚል እያካሄደ ያለው ተጋድሎ እንዳልከው ዛሬም ቀጥሏል። በርካታ ቦታዎች ላይ እንዳሉ ውጊያዎቹ ማለት ነው መረጃዎች ያመለክታሉ። እንግዲህ ከዚህ ከፋኖ ጋር በተያያዘ ምናልባት የአፍሪካ ኢንቴሊጀንስንም ጉዳይ አንስተን ነበር። አፍሪካ ኢንቴሊጀንስ ያቀረበው መረጃ አለ። በመረጃውም ሁለቱ ወገኖች መደበኛ ቀጥተኛ ባልሆነ መልኩ የተኩስ አቁም ስምምነት እርስ በርሳቸው ማድረጋቸው ነው። አንዱ አንዱ ላይ የሚተኩስበት ሁኔታ እንደሌለና ሌሎች ስምምነቶችም እንዳደረጉ ነው የገለጸው። ይህንን በተመለከተ ሁለቱንም ወገኖች ለማግኘት ሙከራ አድርገን ነበር። እስካሁን በይፋ የገለጹት ነገር የለም። ስለተባለው ነገር ትክክልም አይደለም ትክክልም ነው ማለት የተቻለበት ሁኔታ የለም። ግን የምናውቃቸው ነገሮች አሉ። እንደዚሁ ጥረቶች እንዳሉ እናውቃለን። ሁለቱ ወገኖች የጋራ ጠላት ወይም ደግሞ ሁለቱንም ወገን እያሰቃየ ያለ የአብይ አህመድ አስተዳደር አገዛዝ አለ። እዛ ላይ ነው እንግዲህ ክንዳቸውን ማሳረፍ ያለባቸውና ምናልባትም የሁለቱ ኃይሎች ጥምረት የአብይ አህመድን ስርዓት እንዲወድቅ በማድረግ ረገድ ጊዜውን በአጭር ጊዜ ውስጥ ለውጡ እንዲመጣ ማድረጉን የሚጠብቁ ወገኖች ስምምነታቸውን በተለየ ሁኔታ እየተከታተሉት ነው ያሉት። እንግዲህ ያለውን ሁኔታ በተመለከተ በዝርዝር ወደፊት መረጃው በስፋት ስናገኘው የምንመለስበት ይሆናል። እንዳልከውም እዚህ ዋሽንግተን ዲሲ፣ ቨርጂኒያ ባለፈው እሁድ የተካሄደው የኢትዮጵያ የተለያዩ የፖለቲካ ፓርቲ አመራሮች ወይም ደግሞ የፖለቲካ ሰዎች፣ ልሂቃን ከተለያዩ ማህበረሰብ ክፍል የተውጣጡ ናቸው። እውነት ለመናገር ትልቅ ምዕራፍ ነው ማለት እንችላለን። ይህንን ምዕራፍ ተሻግረዋል። በእርግጥ ጥርጣሬዎች አሉ። የባለፉ የተፈጠሩ አለመተማመኖች፣ በፖለቲካ ውስጥ የገባው በሽታ አለ። አንዳችን አንዳችንን የማናምንበት ሁኔታ ተፈጥሯል። በተለይ አብይ አህመድ የኢትዮጵያን ሕዝብም ዓለም አቀፉንም ማህበረሰብ በማታለል እስካሁን በስልጣን የቆየበትና ኢትዮጵያን ለዚህ መከራ የዳረገበት ሁኔታ ብዙዎቻችን ነገሮችን በሙሉ በጥርጣሬ እንድንመለከት አድርጓል። ያ ተፈጥሯዊ ነው፣ መጠንቀቅም ይገባናል። የመጣ እድል ካለም ደግሞ በጥንቃቄና ባለፈው የፈጠርነውን ስህተት፣ ከፍተኛ ስህተት ሰርተናል። ሁላችንም ኢትዮጵያ ኢትዮጵያ ሲባል ባንዲራዋን ስናይ ምንም ነገር ሳንመረምር፣ ተቋማዊ ስራዎች መሰራታቸውን ሳናረጋግጥ ዝም ብለን ምላስ ብቻ ተከትለን ኢትዮጵያንም ቀጠናውንም ለአደጋ ዳርገናል። ያ ስህተት እንዳይደገም አድርገን የመጣውን እድል ደግሞ መጠቀም ይገባል። ትላንት ብዙ ነገር ጥፋት ተሰርቷልና ወደ ትላንት እየተመለስን የአውጫጭኝና የመወቃቀስ ሳይሆን ከዛ ተምረን ወደፊት እንዴት እንሄዳለን በሚል ነው። እንግዲህ ደረጀ፣ ብዙ መረጃዎች ናቸው እየወጡ ያሉት። አንድ ሰነድ ወጥቷል። የመከላከያ ሰራዊት ሰሞኑን እንደምታውቀው ላለፉት በርካታ ሳምንታት በመስመራዊ መኮንኖች ደረጃ በቢሾፍቱ ደብረ ዘይትና በአዲስ አበባ ስብሰባ ግምገማ ሲያደርጉ ነው የሰነበቱት። በየጊዜው ይህንን የተመለከተ መረጃ ስናወጣ ነበር። በተለይ በብሔር ጉዳይ ላይ፣ በጎሳ ጉዳይ ላይ መከላከያው ላይ ከፍተኛ አደጋ እንደመጣ፣ በዋናነትም በአማራና በኦሮሞ ተወላጅ የሰራዊቱ አዛዦች መሃል ፍጥጫው እየበረታ እየከረረ እንደመጣ፣ በከፍተኛ ደረጃ ሰራዊቱን እያመነመነ እንዳለ ገልጸን ነበረ። እንግዲህ አሁን የግምገማው አጠቃላይ ሁኔታ ተጠቃሎ በአንድ ሰነድ ለፊልድ ማርሻሉ መቅረቡን ነው የተሰማው። ፊልድ ማርሻሉ እንግዲህ ሌሎች ጀነራሎችን፣ ከፍተኛ አዛዦችን ሰብስበው ደግሞ ሌላ ዙር ግምገማ ያደርጋሉ። የተነሳው ነገር ከባድ ነው ደረጀ። ሰራዊቱ በጎሳና በብሔር እንደዚሁም በሃይማኖት ልዩነት በከፍተኛ ደረጃ ክፍፍል መፈጠሩን የሚያሳይ ነው። ሹመት ሲሰጥ፣ ስልጣን ሲሰጥ፣ ሽልማት ሲሰጥ ሁሉ በብቃትና በውጤት ሳይሆን በዘሩ ነው የተሰጠው የሚል አመለካከት ስር መስደዱን፣ አሁን በስልጣን ላይ ያለው መንግስት ተረኛ መንግስት ነው የሚል አመለካከት በአብዛኛው የሰራዊቱ ልብ ውስጥ መስረጹን፣ በዚህም የተነሳ አንድ ልብ አንድ ቃል መናገር ሰራዊቱ እንዳቃተው፣ በዚህም ምክንያት ተልኮ መውሰድ እንዳልቻለ፣ ተልኮ ላይ ሁሉ ትልቅ ተጽዕኖ እየፈጠረበት እንዳለ ይህ አመለካከት ተጠቅሷል። ከዚህ በተጨማሪ የሸኔ የኦሮሞ ነጻነት ሰራዊት ደጋፊና የፋኖ ደጋፊዎች እየበረከቱ እንደመጡ ሰራዊት ውስጥ በግልጽ የነሱን ፎቶ እኔ ያሳምነው ጽጌ ልጅ ነኝ የሚል አመለካከት በግልጽ የሚነገርበት እንደሆነም በመጥቀስ ነው ግምገማው የተካሄደው። አብዛኞቹ ይህንን አመለካከት የሚያራምዱት በድብቅ እንዳልሆነ፣ ብዙዎችንም እየመለመሉ እንዳለ፣ ከዚህ በተጨማሪ ሰዎች እንዲከዱ ሰራዊቱ እንዲከዳ እያደረጉ ወደ ፋኖም ሆነ ወደ ኦሮሞ ነጻነት ሰራዊት እንዲገቡ እያደረጉ እንዳለ በመጥቀስ ይህ ትልቅ አደጋ መከላከያ ሰራዊቱ ላይ መጥተዋል የሚል የግምገማ ውጤት ነው ያየ ነው። ከዲሲፕሊንም አንጻር ብዙ ነገር ተነስቷል። የነዋሪውን ከብት እያረዱ እንደሚበሉ፣ ሴቶች ላለመዋጋት ብለው በተደጋጋሚ ማርገዝ ይላል። እውነት ለመናገር ይህም ግምገማ በመድረኩ ላይ ተንጸባርቋል። ሴት ወታደሮች ወደ ግዳጅ ላለመሄድ ብለው ተደራራቢ የሆነ እርግዝና እያመጡ ነው። ይሄ ሆን ተብሎ ለግዳጅ ራስን ላለማዘጋጀት የሚደረግ ነገር ነው በሚል ነው የተገመገሙት። ብዙ ነገሮች የተነሱበት ግምገማ ነው። እውነት ለመናገር እንደሚሉት እንኳን ከኤርትራ እንኳን ከሌላ ሀገር ጋር ለመዋጋት ይቅርና ራሱንም ጠብቆ ኢትዮጵያን ለመጠበቅ የሚያስችል ቁመና ያለው ሰራዊት አይደለም። ፊልድ ማርሻል ብርሃኑ ጁላም ሆነ አብይ አህመድ በየጊዜው እንደሚነግሩን ይሄ ሰራዊት የተለየ ሰራዊት ነው እያሉ እንደሚመጻደቁት አይደለም። እዚህምና እዛምና እንባላለን ብሎ ፊልድ ማርሻሉ እንደተናገረው አይደለም። ሰራዊቱ አደጋ ላይ ነው ያለው። ይህን ስንናገር የሀገራችን ሰራዊት ነው። አንድ ሀገር ጥንካሬዋ የሚለካው በመከላከያ አቅሟ ነው። መከላከያ ሰራዊት በዚህ ደረጃ ሲዳከም ማየት ለእኛ የሚያስቦርቀን አይደለም። ይልቅስ ኢትዮጵያ የሚጠብቃት መከላከያ ሰራዊት በዚህ ደረጃ ቁመና ላይ የሚገኝ ከሆነ ይህንን ያደረገው ደግሞ የአብይ አህመድ ስርዓት መሆኑን በደንብ ተረድተን ስርዓቱን ማስወገድና ኢትዮጵያን የሚጠብቅ መከላከያ ሰራዊት መገንባት ይገባል ነው። ስለዚህ ያለው ነገር በጣም አስቸጋሪ ከባድ እንደሆነ በዚህ በሰነዱ ላይ ተመልክቷል። እንግዲህ እስቲ ሰነዱ ላይ ያለን አስተያየት ልስማና ወደሚቀጥለው ርዕሰ ጉዳይም እንሄዳለን። ደረጀ፣
አሁን አንተ ስትናገር እኔ እንትን የማደርገው ቅድም ዛሬ ከተሰሩት ዜናዎች ከደረሱ ዜናዎች ፍኖተ ሰላም ከገቡት መከላከያ ሰራዊት አድማ ብተናና ሚኒሻ ቆስለው ማለት ነው ፍኖተ ሰላም ሆስፒታል ከተኙት መካከል ዛሬ ማለት ነው ተመርጦ አራት ናቸው አምስት ብቻ በምን ምክንያት እንደመረጡ እዚህ መናገር ስለሚያስጠላ ነው። ከከፍተኛ ቁስለኞች ወደ ቀረር ሆስፒታል ወደ ተሻለ ሕክምና የተወሰዱት አምስት እና ስድስት ናቸው። ከአዛዦቹ ጋር የሆነ ነገር እንትን ያላቸው ሌሎቹ ምንም መድኃኒትና ምን በጠፋበት እያቃሰቱ ወድቀዋል እዛ ሆስፒታሉ በር ላይ ማለት ነው። በሰራዊት ውስጥ ያለው አድሎ ከሚገባው በላይ የቆየ ነው። ዛሬ ነው ይሄን የሰራ ነውና ሌሎቹ እየጮሁ እየተሰቀና አንዋጋም ቢሉ ተደራራቢ ቢወልዱ ከግዳጅ ቢያመፁ የሚገርም ነገር አይደለም። አሁን ብዙዎች ስንናገር ይሄን ነገር ዝም ብሎ ለእንትን ይመስላቸዋል፣ ከጥላቻ ከምን ይመስላል። አይደለም። ኢትዮጵያ ውስጥ መንግስት አለ እንዴ?
ደረጃ ከጥላቻ ሊወስዱ የሚገባ አይደለም። ምክንያቱም አሁን የምናወራው የነሱን ሰነድ ነው፣ እኛ አይደለም ያልነው። ራሱ ገምግመው ያመጡት ሰነድ ነው፣ የእኛ መረጃ አይደለም። ስለዚህ ከጥላቻ አይደለም፣ የነሱን መረጃ መጠቀማችንን ተመልካቹ ይረዳዋል።
ምንድን ነው መሳይ፣ ተመልከት። አጠቃላይ በሰራዊት ውስጥ ያለው ነገር ተፍረክርኮ አብቅቷል። እጅግ በርካታ በየጊዜው እንትን የማይሰጣቸው በደንብ የማይበሉ ምግብ የሌላቸው በየሆቴሉ የሄዱ የሆቴል ትራፊ የሚወስዱ ፖሊሶች ምኖች ከተማው እንዳጥለቀለቁት እየሰማን ባለንበት ይሄ ሁሉ ነገር እያለ ባለንበት ሰዓት ላይ ሰሞኑን በተከታታይ የሚሰሙትን ዜናዎች ስማ። ከቤታቸው የሚታግተው የጠፉ ሰዎች የሚታገቱት በማን እንደሆነ የማይታወቁ ይታገታሉ። የሚለቀቁበት ምክንያት ምንድን ነው? በገንዘብ ከፍለው ነው፣ በህግ አይደለም። ዛሬ ከሰበታ የወጣው መረጃ፣ ሰበታ ማለት ከአዲስ አበባ በጣም በቅርብ ርቀት ያለ ነው። በሰበታ ፖሊስ ጣቢያ 3 ማሰሪያ ክፍሎች አሉ። በዛ ውስጥ የታሰሩት በሙሉ ምን እንዳደረጉ አይታወቁም። ማሰሪያ ክፍሉ በጣም ተጨናንቀው የታሰሩበት አንደኛው ክፍል አለ፣ ሁለተኛ የሴቶች ክፍል አለ፣ ሶስተኛው ደግሞ ጥሩ ክፍያ የሚከፍሉ VIP እስረኛ ክፍል አለ ይላል።
በእነዚህ እስረኞች ውስጥ የተጨናነቁት ዛሬ እንግዲህ ቃል የሰጡት ቅድም 100,000 ብር ከፍለው የወጡ እስረኛ ናቸው። ለመፈታት ህግ አይደለም፣ የታሰሩበትን ምክንያት አያውቁትም። ገንዘብ አላቸው ተብሎ የሚገመቱ ሰዎች እስከ 100 እና እስከ 200 ሺህ ብር ይከፍላሉ። ድሃዎች እስከ 50 ሺህ ብር ይከፍላሉ። 100,000 ብር ከፍለው የወጡት ሰውዬ አንድ ጓደኛ ምንም ነገር ስለሌለው 20 ሺህ ብር ከፍሎ ሊወጣ ሲል እምቢ አሉት ድሃ ስለሆነ። እኔ ከወጣሁ በኋላ 30 ሺህ ብሩን አሰባስቤ ከጓደኞቻችን 50ውን ሞልተን ዛሬ አስለቀቅነዋል። ምንድን ነው ሰው በወንጀሉ አይደለም የሚዳኘው፣ ፍትህ ጠፍቷል። ስለ ፍትህ የሚያወራ የለም። ሰው ሲያጠፋ ይታሰራል፣ ቅጣቱን ሲጨርስ ይወጣል የሚባል ነገር ጠፍቷል። ሰው ይታፈናል፣ ገንዘብ የከፈለ ይለቀቃል፣ ገንዘብ ያለቀቀ ወላጆቻቸው እየደወሉ ያለቀሱ 6 ወር 5 ወር 4 ወር የሞላቸው ከታፈኑ፣ አንድ መታፈናቸው ብቻ አይደለም፣ የታፈኑበት ምክንያት የታፈኑበት ቦታ እስር ቤት ብናካልል ልጆቻችንን አጣናቸው እያሉ አቤቱታ የሚያቀርባሉ። ይሄን ምነግርህ የት ነው? አዲስ አበባ ነው። የክልሉን እንግዲህ ተመልከተው። በእርጥቡ እንጨት ላይ ይሄን ያደረጉ በደረቁማ እንዴት ይበረታ ይላል መጽሐፍ። አዲስ አበባ ላይ መንግስት አለበት በሚባል ቦታ ላይ እየተፈጸመ ያለውን ግፍ በዚህ ደረጃ ላይ ከሆነ ወደ ክልል ወረድ እያረክ ስትሄድ ምን አይነት ነገር እየተፈጠረ፣ ይሄ ምንድነው የሚያመላክተው? መንግስት የለም የሚለውን ማለት ነው። ህግ የሌለባት ሀገር መንግስት የሌለባት ነው። ጸሐፊያን እንደሚስማሙበት ወይም ፖለቲከኞች እንደሚስማሙበት አንድ ሀገር ህግ የላትም ከተባለ መንግስት የላትም ማለት ነው። የመጀመሪያው ምልክት የህግ መጥፋት ነው። ስለዚህ እንኳን የአማራ ክልሉን፣ እንኳን የኦሮሚያውን፣ እንኳን ትግራይን ያስረከበውን ትግራይን ቀርቶ አዲስ አበባ ላይ ህግ ማስከበር ያልተቻለበት እና survival of the fittest የሚባል ነገር አለ መሳይ። ተራበ እኮ፣ የጸጥታ አካሉም ተራበ እኮ። በቃ እያገተ ገንዘብ አምጣ ይላል። ወንጀሉ እንደዚህ አይነት ህግ አረቀቅን፣ አስገድዶ መድፈር ለሞት የሚያስቀጣ አደረግን ምናምን ይለዋል። በዛ አይደል የማስፈጸም አቅሙ በቃ paralyze ሽባ ይሆን አገዛዝ ነው ያለው፣ የማይችል፣ ምንም ነገር የማይችል፣ መቆጣጠር የማይችል። ስለዚህ ምንድነው የለም መንግስት መኖሩን ለማሳየት በላይ ላይታ በሆነች በሆነች ነገር አለሁ ለማለት የሚሞክር ነገር ግን እየሰመጠ ያለ ነገር ነው። የሚያስፈራው ነገር ይዞ እንዳይሰምጥ ከሚል አኳያ ነው እንጂ አጠቃላይ ቅድም የምትመለከተው በሰራዊቱ በኩል ያለው እየፈረሰ መሄድ በየቀኑ አሁን ቅድም በዜናው ላይ ያላወራ ነው እጃቸውን የሚሰጡ ከነመሳሪያቸው በወሎ ግንባር ብትል በጎጃም ግንባር በየቀኑ እጃቸውን የሚሰጡ እጅግ በጣም በርካታ ናቸው። እዚህ ጋር ከነበርንበት ይልቅ መከላከያ ጋር ፋኖች ጋር ስንሆን በተሻለ ሁኔታ እየያዙ ነው እያሉ ምስክርነት የሚሰጡበት ናቸው። ይህንን ለማድበስበስ አይተው ከሆነ የፕሮፓጋንዳው ማዕት የውሸቱ ደመሰስ ነው ጨረስ ነው። እጃቸውን የሰጡትን ስልጠና እየሰጠን በፈቃዳቸው ገቡ፣ የሰላም ጥሪ ተቀብለው የተለያየ ነገር አሁን አከታትለው ነው። ይህን ደግሞ እያደረጉ ያሉት ለምንድን ነው? በዚህ መቀጠል አለብን ብለው ነዋል። ፕሮፓጋንዳ ጦር ከፈታው ወሬ የፈታው ስለሆነ የውሸት ፕሮፓጋንዳ መስራት አለብን በሚል ከማህበራዊ ሚዲያው ጀምሮ እስከ mainstream ሚዲያው ድረስ ተመሳሳይ ነገር እያደረጉ ነው የሚገኙት። ቀጥለው አሁን ሰሞኑን ደግሞ እያደረጉ ያሉት ነገር ዝም ብለህ ስትመለከተው በዚህ ሲመጣ ይሄ አባይ ግድብ ሊመረቅ ነው ተባለ። ይሄ አባይ ግድብ ሊመረቅ ነው ተባለና እንዳለ credit ኡን አጠቃላይ የሆነውን ነገር ምንም አልተሰራማ። Usually እኛ ብልጽግናን የምናውቀው መሰረት የሌላቸው፣ ጥልቅ መሰረት የሌላቸው ፕሮጀክቶች ላይ ነው ብልጽግናን የምናውቀው። እውነት እናውራ ከተባለ ብልጭልጭ ነገር ላይ ነው የምናውቀው። የአባይ ግድብን ያህል ትልቅ ፕሮጀክት አብይ አይደፍርም። መቼ እንደተደፈረ እኛ እናውቀዋለን። የመለስ ዜናዊ ቅጽል ስማቸው ምንም ብንጠላቸው ብንቃወማቸው አባይን የደፈረ መሪ እያሉ ሰዎች ይጠሯቸው ነበር። ከኃይለ ሥላሴ ጊዜ ጀምሮ ሲጠና የነበረበትን የአባይ ጉዳይ ብንቃወማቸውም እናውቃለን። መለስ ዜናዊ እኔ ፖለቲካቸውን አልወደውም። ኢትዮጵያ እዚህ ለደረሰችበት ነገር ሁሉ ያን የዘር ፖለቲካ አምጥተው የተከሉት ነገር ነው ብዬ አውቃለሁ። ይሄ አመለካከቴ ግን ይሄ ተቃውሞዬ ግን እውነታውን አይጋርድብኝም፣ እውነታውን አይጋርድብኝም። ዳንኤል ክብረት የዘመኑ የጻፋትን አንዲት ግጥም ስላየው ነው ይሄ ሁሉ ምለውና ባንዳና ባዳ ተጣምሮ ምስጥና ዘመሚ ተአብሮ የሻመት ትውልድን ተስፋ ሲነሳ ፍቆ ሊያጠፋ አባይ ማደሪያውን አጥቶ ወርቃችን ሊሆን ሲል ቅፍለት ህልማችን ሊሆን ሲል እብለት ለአባይ አብይ ደረሰለት ይላል።
ይሄ የማን ግጥም ነው? ዳንኤል ክብረት የጻፈው ግጥም ነው። ለአባይ ማን ደረሰለት ነው የሚለው? አብይ ደረሰለት ነው። የጠቅላይ ሚኒስትሩ የማህበራዊ ዘርፍ አማካሪ ነው ይሄን ያለው። አብይ ለአባይ ግድብ ሰርተዋል ብንል እንኳ ለአባይ አብይ ደረሰለት በማለት የትናንቱንና የቅርቡን ታሪክ በዚህ ደረጃ ለማዛበት መፍጠናችን እጅግ በጣም አሳዛኝ ነው መሰል። እንግዲህ ያው ከጥቂት ሳምንት በኋላ የሚደረገውን የህዳሴ ግድብ አስመልክቶ ነው ይህ ሁሉ ሙገሳ እየወረደ ያለው። ዳንኤልም ስምሪት የሚሰጣቸው የብልጽግና ሰዎች እንደዛ ያለ። ይሁንና የዚህ አይነት ታሪክ ለማድረግ በሳሎን አገልጋዮች ዘንድ እንዲህ አይነት ውዳሴ በማድረግ ታሪክን ለማጽዳት መሞከር በአሸዋ ላይ ቤት ለመስራት እንደመሞከር ነው። ውዳሴውና ታሪኩ የሚቆየው ንፋስ እስከሚነፍስና ጎርፍ እስከሚመጣ ድረስ ብቻ ነው። እውነት በልኩ መነገር ካለበት መሳይ የፈለገ ነገር ብናደርግ መለስ ዜናዊ credit ኡን መውሰድ አለበት በአባይ ጉዳይ ላይ።
ደረጀ፣ እዚህ ላይ ምናልባት መረጃውን እንስጥና በደንብ ጉዳዩን ተመልካቾችም እንዲያጤኑት ነው። ይሄ የአባይ ግድብን በተመለከተ እንግዲህ ለጊዜው መረጃው እንደመጣልን ከሆነ ጳጉሜ 4 ነው ድግስ የተዘጋጀው። ኢትዮጵያ ደግሳለች የሚልም ከወዲሁ መሪ ቃል ተዘጋጅቶ በፖስተር ተዘጋጅቶ በየቦታው እየተለጠፈ ይገኛል። መመሪያ ተሰጥቷቸዋል። በዚህ የድግስ ላይ ወይም ደግሞ ከዚህ ከአባይ ግድብ ታሪክ ጋር አብይ አህመድ ስሙ ጎልቶ እንዲወጣ መደረግ አለበት። በማንኛውም መንገድ ተጠቅማችሁ የአብይን ስም እንዲገዝፍ አድርጉ፣ ተክለ ስብናው እንዲጎላ አድርጉ፣ የመለስ ዜናዊና የኢንጂነር ስመኘው ድርሻን አኮስሱት ነው የተባለው። በግልጽ የተነገራቸው ብዙም ቦታ አትስጡት፣ የአብይ ጎልቶ እንዲወጣ ማድረግ አለብን ተብሎ መመሪያ ተሰጥቷቸዋል። ጋዜጠኞች ስልጠና እየወሰዱ ነው። የአባይ ግድብ ምርቃት አዘጋገብን በተመለከተ መመሪያ ሊሰጣቸው ስልጠና ሊሰጣቸው ገብተዋል። ስለዚህ በተለየ ሁኔታ ነው አብይ አህመድን ገጽታውን በዚህ በአባይ ግድብ ላይ ከፍ ለማድረግ በመንግስት ደረጃ ነው ፕሮግራም የተያዘው። ሚኒስቴር መስሪያ ቤቶች፣ የክልል መስተዳድሮች፣ ሁሉም ተቋማት፣ የመንግስት ተቋማት፣ ከመንግስት ጋር ቅርበት ያላቸው የግል ተቋማት ብዙዎቹ ከዚህ በኋላ ትኩረታቸው ለሚቀጥሉት 3 ሳምንታት በአባይ ግድብ ምርቃትና የአብይን ስም ከፍ በማድረግ ነው። ስለዚህ እነ መለስ ዜናዊ እነ ኢንጂነር ስመኘው ስማቸው ብዙም ባይሰማ ላይገርመን ይችላል። አብይ አህመድን መወድስ ቀደም ሲል የጠራኸው ማነው ዳንኤል ክብረት የሚባለው ሰው፣ እነ ታከለ ኡማ፣ እነ ለገሰ ቱሉ፣ ሌሎችም ፎቶግራፉን እያወጡ ግጥም እየጻፉ አብይን ማንቆለጳጰስና ማወደስ እንደ ስትራቴጂ እየተከተሉት ያለ ስለሆነ በቀጣይ ብዙ ላይገርመን ይችላል። አብይ አህመድና አባይ ግድብ ታሪካቸው አንድ ላይ ሆነው እስከ መጨረሻው እንዲዘልቅና አሻራው የአብይ ብቻ እንዲያርፍ ነው የተፈለገው። ስለዚህ ምናልባት ለመረጃም እንዲሆን ብዬ ነው ጣልቃ የገባው ደረጃ።
መሳይ እንደው እና አብይም እኮ እነ ዳንኤል የሚከበሩት ይህን እውነታ ባይክዱት፣ እኔ ያልኩትን ቅድም እውነታ ባይክዱት ነበር የምናከብራቸው። ከየት ነው የተነሳው? እንዴት ነው? እኔ የዱላ ቅብብሉ አስቀጣይ ነው የሚል እና ቢያንስ እንደው ለሰዎች ይመስል ነበር። ይሄን ነገር ሁሉ እየተመለከት ነው። ምንድን ነው ያሉት? አባይ ግድብ ይጀመራል ሲባል እነ World Bank እና IMF 5 ሳንቲም አንሰጣችሁም ያሉት። ለምን Western ኦች ይቃወማሉ? ለምን? ግብፅ ላይ ብዙ interest አላቸው ከኛ ይልቅ። ግብፅ በ Middle East ትልቅ ሚና ስለምትጫወት እስራኤል አካባቢ የግብፅ ውሃ ይቀንሳል ብለው ስለሰጉ እንዳንገድብ ነበረ የነሱ ፍላጎት። ትራምፕ እንኳ የዛሬ ስንት ዓመት አፈንዱት እኮ እስከ ማለት ደርሰው ነበር። እንዳንገድብ ነበር የሚፈልጉት። ግን ያን ሁሉ ተቋቁሞ ምንድን ነው ያሉት? ራሳችን መሐንዲስ ሆነን ራሳችን ግንበኛ ሆነን እንገነባዋለን ብለው እኛ ሁሉ ተቃውመን ነበር። ያኔ እንደውም መለስን ፖለቲካ እንትን አድርጉ ብለን አስጀመሩት። የኢትዮጵያ የቤት ሰራተኞች ከመሀረባቸው ጭምር አድርገው ያ ግድብ ተጀመረ። ይሄን እውነታ ማን ይረሳል? አበው የፊተኛው ወዳጅህን በምቀበርከው በሻሽ የኋለኛው እንዳይሸሽ ይላሉ። እኛ እኮ ሰዎች ነን መሳይ፣ አንገት አለን ዙረን የምናይበት። የፊት ለፊቱን እያየ የሚሄድ የጋሪ ፈረስ ብቻ እኮ። ምንድን ነበር የአባይ ግድብ ላይ መሆን የነበረበት? ምንድን ነው ያሳለፍነው? እነማን መታወስ አለባቸው ጎልተው? መለስ ዜናዊ ለዚህ ጉዳይ ላይ ህይወታቸውን የሰጡት ስመኘው በቀለ በበረሃ በቃጠሎ ተንከራተው አናታቸው ላይ ውሃ እየደፉ ማቀዝቀዣ በሌለበት ገጠር ከተማ ውስጥ በጁባ ያን ሁሉ ያደረጉት እነ ስመኘው በቀለ በዚህ ዕለት ካስታወሱ ኢትዮጵያ እንደ ድሮ ሀገሬ ሞኝነሽ ተላላ የሞተልሽ ቀርቶ የገደለሽ መላ። ኢትዮጵያ ጀግኖቿን እስከ መቼ ነው የምትቀብረው? እስከ መቼ ነው ወይም ባለውለታዎቿን የምትዘነጋው? ማለት ሌላም ባለውለታ አሉ መሳይ ባናነሳቸው። የአባይ ግድብ ሊጀመር ነው ተብሎ በመጀመሪያ መለስ ዜናዊ ሲቀሰቅሱ 1.5 ቢሊዮን ብር፣ ሚሊዮን አይደለም ማውራው፣ ቢሊዮን ብር ቀጥታ በተከታታይ በአራት ቴሌቶን አጠቃላይ 10 ቢሊዮን ብር የሰጡት ሼህ መሐመድ ሁሴን አላሙዲን ይታወሳሉ። ምክንያቱም ምንድን ነው ያሉት? ለማስጀመሪያ ይሁን ብለው ነው የሰጡት። ያለ እሳቸው 10 ቢሊዮን ብር ማለት ቅጠል አይደለም፣ ከፍተኛ ገንዘብ ነው። ያኔ ባይጀመር ኖሮ መሳያ ግድብ ዛሬ አብይ ለመመረቅ ሽር ጉዳይ ነው ነበር። ማን ነው አብዛኛውን አብይ ሲመጡ እኮ 70% ደርሷል ምናምን ተብሏል። ከዛ በኋላ ይሄ ብቻ አይደለም እኮ መሳይ የምንሰማው፣ ገና የሚጣራ ብዙ ነገር አለ። አልሰሩም፣ finishing ኡ ሰርተው ሊሆን ይችላል። ዱላውን ተቀብለው ሊሆን ይችላል። አንክድም፣ እኛ ጭፍን አይደለንም። ነገር ግን በዚህም ጉዳይ ደግሞ የሚነሳ ነገር አለ። ግብፅ ዝም ያለችው ይሄ ሁሉ ነገር እየሆነ ባለበት ሰዓት ላይ ግብጾች ዝም ያሉት አባይ ግድብ በእርግጥ አሁን የመያዝ capacity ው የማመንጨት capacity ው ቀድሞ ዲዛይን በተደረገው ልክ ነው ወይ የሚለው ላይ ብዙዎች ጥያቄ አላቸው። ቀንሷል። ለምን ሄደው ካይሮ ወላሂ አልጎዳችሁም ብለው ሲምልም ተመልክተናል ይባሉ።
በነገራችን ላይ የዛን ወቅት ጌታቸው ረዳ አባይን ሸጦታል ብሏል። በእርግጥ አብይ ሄዶ ሸጦታል የሚለውን አሁን አሁን መለስ አድርገን ስናስበው ጌታቸው ረዳ ከመሬት ተነስቶ አይደለም ያለው። አብይ አህመድ ሄዶ የግድቡ ምንድነው መነሻ የሆነው ዲዛይን ወይም ደግሞ ሲሰራ የነበረው የመጀመሪያው እቅድ አሁን ያለው ጋር ተመሳሳይ አይደለም። ብዙ ነገር እንዲቀንስ ተደርጓል። ግብፅ እንዳታኮርፍ፣ ግብፅ እንቅፋት እንዳትሆን ብሎ አብይ አህመድ እዛ ሄዶ ተስማምቶ መጥቷል። ለዚህ ነው አሁን ምንድነው አርበኛ ለመምሰል ግብፅን የሚጋፈጥ መሪ መጣ የሚባለው። ግብፅ ሆን ብላ አልፎ አልፎ እሷም የውስጥ ፖለቲካዋ ትንሽ ሲተራመስባት ይህንን አባይን እንደ ካርታ መጫወቻ ታመጣለች እንጂ በመሰረቱ የግድቡ አቅም ውስን እንዲሆን ተደርጓል። የተርባይን ቁጥር ቀንሷል። ብዙ ብዙ ነገር ውሃ የመያዝ አቅሙ እንዲቀንስ ተደርጓል። ይህንንማ ደፈርኩ አይደለም የሚለው። አሁን እኮ በአሁን ሰዓት ባለው የአፍሪካ አጠቃላይ የትልልቅ ፕሮጀክቶች ደረጃ ስምንተኛ ነው ዘጠነኛ ላይ ነው ያለው። በፊት አንደኛ ነው ሲባል የነበረ። ስለዚህ አሁን የሚባለው ዝም ብሎ የፖለቲካ ጫጫታ ነው። ምናልባትም እየመጣ ያለን የህዝብ ጉምጉምታ እንደው በዚህ ፕሮፓጋንዳ አሻግራለሁ ብሎ እንጂ ይሄ ብዙም ርቀት የሚወስደው አይደለም።
አንድ ፕሮጀክት መለኪያው ምንድን ነው መሳይ? የአንድ ፕሮጀክት ውጤታማነት የሚለካው ለማህበረሰቡና ለሀገር በሚሰጠው benefit ነው። ሰሞኑን የምንሰማው ነገር የኤሌክትሪክ ታሪፍ ሊጨምር ነው። ሰው እያለቀሰ ነው። እናቶች አሁንም እንጨት እየተሸከሙ ነው። ኩበት እየለቀሙ ነው። መከራው እየበዛ ነው። ይህን ያህል ቀደም ሲል የተባለው ነገር ያመነጫል የተባለው ነገር ያን እንኳን አልሆነም እና ይሄ ፕሮጀክት አባይ ተመረቀ ከተባለ የኢትዮጵያ ሕዝብ እንኳን ደስ ያለህ የምትለው ከሆነ በዛ ፕሮጀክት ያየው ለውጥ ካለ ነው የህይወት ለውጥ። ይህ ነገር እየሆነ ነው በተባለበት ሰዓት ላይ የምንሰማው ዜና ከኤሌክትሪክ ኃይል ኮርፖሬሽን አናት የሚያዞር ነው። አባይ ግድብ ስለተገደበና የኤሌክትሪክ ማመንጫ ኃይላችን በዚህ ስለጨመረ የኤሌክትሪክ ታሪፍ ከዚህ ዓመት ጀምሮ ይቀንሳል የሚል ነገር የለም። አሁን እኛ በምንኖርበት እዚህ ሀገር ለማነጻጸር ብዬ አይደለም። Solar energy አላቸው፣ ነፋስ የሚሰራ አላቸው። ውድድሩ መቼም የጦፈ ነው። ሁሉ ብዙ company ዎች ናቸው ያሉ። እኛ ጋር ብታደርጉ energy ይቀንሳል። በየጊዜው እየቀነሰ ነው የሚሄደው። እዚህ አባይን ያህል ፕሮጀክት ሰራሁ ይህን ያህል የሚያመነጭ ትላለህ። መብራት ኃይል በጣም እኮ paradox እኮ ነው። መብራት ኃይል ምን ያደርጋል? ከዚህ ከሚቀጥለው መስከረም ጀምሮ ታሪፍ ይጨምራል ተብሎ ህዝብ እየተንጫጫ ነው።
ታሪፍ መጨመሩ አይደለም፣ ግድ የለም ከፍለህስ ታገኛለህ ወይ ነው። አሁን እኮ ኤሌክትሪኩ የሚሸጠው ለባዕድ ሀገር ነው። ለታንዛኒያ ነው የሚሸጠው፣ ለኬንያ ነው የሚሸጠው፣ ለደቡብ ሱዳን፣ ለሱዳን ነው የሚሸጠው። ኢትዮጵያውያን ያገኙትም ነው። የኮምቦልቻ የኢንዱስትሪ ፓርክ አብዛኞቹ ፋብሪካዎች እኮ እየቆሙ ነው በኤሌክትሪክ አቅርቦት እጥረት። እነዚህ ኩበት የሚለቅሙት እንጨት የሚለቅሙት ግድ የለም ከዛ ለመታደግ አይደለም፣ እንደው አምፖል የሚያበራ የኢትዮጵያ ቤት ቁጥር ይጨምራል ወይ? በፊት ከነበረው ብርሃን ከሚያየው ኢትዮጵያዊ ቁጥር አሁን አባይ ስለመጣ ይጨምራል ብለህ ስትጠብቅ የሚጨምር አይደለም። ስለዚህ ኢትዮጵያውያን ዝም ብሎ ኩራት ብቻ አባይ ተሰራል ተብሎ ፕሮፓጋንዳ እንዲጠግብ ይደረጋል።
ግን የሚያገኘው ጥቅም የለም። ጥቅሙ ሌላ ጋ ነው የሚሄደው። የናብይን ካዝና ይሞላል። ዶላሩ ሊመጣ ይችላል። ኤሌክትሪኩን ሸጠው ዶላሩስ መጥቶ ለኢትዮጵያውያን እህል መግዣ አይሆናቸውም። ቦምብና ጥይት መግዣ ነው የሚሞቱበትንና ኤሌክትሪኩስ መጥቶ እኮ ገንዘብን ከፍለህ ብታገኝም እኮ አንድ ነገር ነው።
አሁን እኮ የምልህ እኮ አንተ ነው እኮ ትርፍ የለውም ስልህ ለምንድን ነው ስልህ ይመነጫል። እናቶችን አልታደገም። ለምን ልማት ላይ አልዋለም እኮ እያልኩ፣ ልማት ላይ አልዋለም፣ ለህዝብ ጥቅም አልዋለም። መጣ የተባለው ነገር ለምንድን ነው የሚወጣው? ኢትዮጵያ አሁን ይሄን ያህል አገኘች ከቅባት እህል ይባላል። ቡና ለካ ይሄን ያህል አገኘች ይባላል። የኢትዮጵያ ህዝብ አይቶታል። ከገቢ በተለይ የግብር ጉዳይ በጣም ነው የሰበሰቡት። እየተመለከተው ነው። ምንም እያየው አይደለም። ለምንድን ነው የሚውለው? አንተ ያልከው ነው። የሚውለው ለጦር መሳሪያ መግዣ ነው። ዛሬ ትናንት የተመለከትኳቸው ዜናዎች በጣም ያስደነግጣሉ። ሰሞኑን መሳሪያ ሸመታ ላይ ናቸው። ከቤላሩስ፣ ከራሲያ፣ ከእንደዚህ ሀገሮች በጣም በርካታ መሳሪያ እየሸመተች ነው ኢትዮጵያ የሚል ዓለም አቀፍ መረጃ እየወጣ ነው። ትርፍ የለውም። የኢትዮጵያ ሕዝብ የሚጠቀምበት አይደለም። ይልቁንም ለሌላ ደም መፋሰስ፣ ለሌላ አርማጌዶን፣ አርማጌዶን ነው ያሉት እነሱ። እንደው አርማጌዶኑን ማስቆም አለብን። ከአሁን በኋላ በኢትዮጵያና በኤርትራ መካከል አንዴ ጥይት ተተኩሶ ግጭት ከተቀሰቀሰ ብዙዎች የሚያልቁበት ስለሆነ ወጣቶች፣ አዛውንቶች፣ ወላጆች ካሁኑ ጫና በማድረግ በየመንግስታቸው ይህን ጦርነት ማቆም አለባቸው። ከተጀመረ ግን አርማጌዶን ይሆናል። ምክንያቱም ዝግጅት እያደረጉ ነው። ይሄን ነው የምልህ። ሁሌም ዓላማውን የማያውቅ፣ የህዝብን ጥቅም ያስቀደመ፣ ስለ ሀገር የሚያስብ መንግስት በሌለበት ሀገር የፈለገ ያህል ፕሮጀክት ሰራህ፣ የፈለገ ነገር ይሄን አደረግኩ ብትል ዞሮ ዞሮ የምታገኘው ትርፍ የለም። የህዝብ ችግር የበለጠ እየተባባሰ ነው የሚመጣው። አገሪቱ የበለጠ አኬልዳማ እየሆነች ነው የምትመጣው። ጦረኛ አገዛዝ እስካለ ድረስ ማለት ጦረኛ አገዛዝ እስካለ ድረስ ይሄ ነው የሚሆነው። ኢትዮጵያ ደግሞ ተመልከት እኮ ሁሌ እንደምለው 7 ዓመት ነው የጠቅላይ ሚኒስትሩ አገዛዝ። ምን እንደው ራስ እኔ ምን ያስባሉ እነሱ ላለው ሳስበው እኮ 7 ዓመቴ ከመጣ 5 ዓመት ጦርነት፣ 2 ዓመት ብለው ሲያስቡ ምን ይላሉ ነው። ምን ታደርገዋለህ አንተ እኮ ይሄ እኮ ራሱ እኮ ስልጣን ባፍንጫ ይውጣ፣ ይሄ እንደዚህ ሁሉ ደም መፋሰስ፣ ለዚህ ሁሉ ጦርነት ምክንያት ሆንኩ ወይም በእኔ አስተዳደር ይሄን ማረጋገጥ ካልቻልኩ የተሻለ የሚያደርግ ሰው ስልጣን ባፍንጫ ይውጣ እኮ የምትልበት እስከዚህ ደረጃ ላይ ድረስ ነው። ይሄ ሳይበቃ አሁን በወደብ ምትክ በባህር ሰበብ በተለያየ ሰበብ ይሄን ያደርጋሉ። ዛሬ ከመጡት ዜናዎች አንዱ አይተህ ከሆነ ከትናንት ጀምሮ ግብፅ አውሶም ላይ የግብፅ ጦር በሶማሊያ የተሰማራ ሞቃዲሾ በጣም አበሳጭቷል ኢትዮጵያን። ዛሬ ግን ሶማሊያ ሞቃዲሾ ቲቪ ላይ ማን ቀረቡ መሰለህ? አምባሳደር ሱሌማን ደደፎ አምባሳደሩ ቀረቡ። ግብፅ ማሰማራት ብትፈልግ ለመርዳት ቢሆን ኖሮ ሱዳንና ሊቢያ ላይ ታሰማራ ነበረ ኃይሏን። የሆነ ሆኖ በሶማሊያ ማሰማራቷ እኛን አይረብሸንም፣ እኛን እስካልተገዳደረች ድረስ ብለው መግለጫ ሰጡ፣ ተናደዱ። ኢትዮጵያ በሶማሊያ ያላት ሚና ሳይቀር ምን እየተበሰባት ነው? እየተወሰደባት ያለበት ሁኔታ ነው። ግብጾች እየተቆጣጠሩት ነው አካባቢው። ሰሞኑን የወጣው የዓለምን የሰላም ሁኔታ እንትን የሚያደርገው አይተው ከሆነ፣ Global Peace Index ተመልክተው ከሆነ 138ኛ ነው ምናምን የወጣችው ከ160 ምናምን ሀገሮች ውስጥ። በሀገር ውስጥ ብቻ ሳይሆን ሰላም ያጣችው ይላል፣ ከጎረቤቶቿም ጋር ሰላም አይደለችም ይላል። እኔ አይደለሁም ያልኩት፣ Global Peace Index ነው ያለው። ኢትዮጵያ የሀገር ውስጥ ሰላም ርቋታል፣ plus ከጎረቤቶቿ ጋር ሰላም አይደለችም። የጦር አገዛዝ ነው፣ የጦር መንግስት ነው፣ ወታደራዊ መንግስት ነው። አንድ መድፍ በተተኮሰ ቁጥር ጤና ጣቢያና ጤና ኬላ ነው የምንተኩሰው። መሳይ፣ እንኳን የኢትዮጵያ ሕዝብ ሊያልፍለት ምንም ነገር ከስሩ አመለካከቱ basically ካልተለወጠ ከመሰረቱ የአባይን ያህል 10 ፕሮጀክት ብታስመርቅ ለማህበረሰቡና ለህዝቡ ለሀገር ጠብ የሚለው ነገር የለም። ወይን ያህል ወታደር በየቀኑ ስታሰማራ፣ ሰሞኑንም እያሰማሩ ነው እንደ አዲስ በአውቶቡስ በያቀለቡን አልባሳቱን የተለያየውን ነገር ስትመለከተው የሀገሪቱ ኢኮኖሚ መሸከም ከሚችለው በላይ አቅም በላይ ነው። ስለዚህ የሚመጣ ነገር የለም። እንደዛም ሆኖ ግን እንደዛም ሆኖ ነው የምልህ ያልከው ነገር እውነት ሆኖ ታሪክ ደግሞ በእውነት መነገር አለበት። በልኩ በልኩ እኔ ደጋግሜ ተናግሬዋለሁ። በበጎ ነገር ይታወሱ ከተባሉ እንደው በበጎ ነገር ተውት፣ ክፋቱን ትተንላቸው በበጎ ነገር እናስታውሳቸው ከተባለ መሳይ፣ መንግስቱ ኃይለማርያምን በመሰረተ ትምህርት እናስታውሰዋለን። መለስ ዜናዊ በአባይ ግድብ እናስታውሰዋለን። አብይ አህመድም በጨበራ ጩርጩራ ወይም በመናፈሻ እናስታውሰዋለን። እውነታው ይሄ ነው። ይህንን እውነት መፋቅ ነውር ነው። ያውም በቤተክርስቲያን አድጌያለሁ አስተምሬያለሁ የሚሉ ሰዎች የትናንቱን እውነት መፋቅ የለባቸው። የትናንቱን እውነት መፋቅ የለባቸውም። የፊት የፊታቸውን እያዩ መሄድ አለበት። ያ እንዳለ ሆኖ እውነታው ይሄ ነው ለማለት ነው። መሳይ።
ደረጀ፣ እንግዲህ ብዙ ርዕሰ ጉዳዮችን ነው የጠቃቀስካቸው። በተናጠልም ማየት ያለብን ይመስለኛል። ይሄ የግብፅ ጦር ወደ ሶማሊያ የመግባቱ ነገርና የአምባሳደር ሱሌማን ደደፎ ምቾት አልሰጠንም ግን አንፈራም አይነት የሆነ ድብልቅ ያለ ፍርሃትም ያለበት ከእንደገና እንደው አጉል መኮፈስም ያለበት መግለጫ ነው ለሶማሊያ ሚዲያ የሰጠው። እሱንም እናነሷለን በተወሰነ ደረጃ፣ ምክንያቱም ኢትዮጵያ በ geopolitical አጠቃላይ ሁኔታዋም በከፍተኛ ደረጃ አሳሳቢ አደጋ ውስጥ ገብተዋል። ከኤርትራ ጋር ጫፍ የደረሰ ጦርነት ውስጥ ካልገባው ብሎ እንግዲህ አብይ አህመድ ያው ቀደም ሲል በጠቀስከው የአንድ ሚኒስትሩ ዛዲግ አማካኝነት የሚነገረው ነገር ቀላል የሚባል አይደለም። ይህንን ነገር በፓርላማም ተናግሮታል። ምንድነው በብልጽግና ፓርቲ በባለፈው ምክር ቤት ስብሰባ ላይም እንዲሁ ገልጾታል። ተዘጋጁ ብሏቸዋል። ለማንኛውም ከኤርትራ ጋር surprise አለን፣ እዛ የምናደርገው ጦርነት አለ፣ ለዚህም ተዘጋጁ ብሏል። አቅም እንዳለው ለማሳየት እንደሆነ በወቅቱ ገልጸናል። ያደርገዋል ወይ ይዋጋል ወይ እሱ ሌላ ጉዳይ ነው። ይህን ሰራዊት ይዘህ በምን ልትዋጋ ነው? መጀመሪያ እኮ ሰራዊት ሊኖር ይገባል። አብይ አህመድ በቴክኖሎጂ ተማምኗል። ትልልቅ ቴክኖሎጂዎች በአሁን ሰዓት ሰው ሳይዋጋ ቁጭ ብለን በ remote control በርቀት መቆጣጠሪያ ጦርነትን ማካሄድ እንችላለን የሚለውን የአየር ኃይሉን አዛዥ አንድ መግለጫም ሰምቼ ምናልባት በአየር ኃይልም በ remote control ም ተቋማትን ልታወድም ትችላለህ፣ ካምፖችን ልታወድም ትችላለህ፣ ቤተ መንግስትንም ልትመታ ትችላለህ። ነገር ግን ድል የሚለካው በእግረኛ ሰራዊት ነው። ሄደህ ካልያዝከው ያንን ቦታ ድል አደረግክ አይባልም። ስለዚህ ያ ድል ሊያደርግ የሚችለው ያንን ክር በጥሶ የሚገባው ሰራዊት ከሌለ ያን ጦርነት የማያምን ይኸው በሰነዱ ላይ እኮ አየ ነው። ምን ጦርነት ሰልችቶታል ይላል ራሱ ሰነዱ። ሰልችቶታል ሰው ወላጆቻቸው ይላል የአንዳንዱ ሰራዊት ወላጆች ገንዘብ እየላኩ በአውሮፕላን ተሳፍረው ወደ ቤት እንዲመጡ እያደረጓቸው ነው። ስለዚህ ወላጆች ድረስ ስራ መስራት አለብን የሚል ነው የግምገማ ውጤቱ ላይ የተጠቀሰው። ይህን ሰራዊት ይዘህ ልትዋጋ ነው ወይስ ምንድን ነው? በጣም አስቸጋሪ ጊዜ ላይ ያለንበት ወቅት ነው እና አገዛዙ በሚዲያ ላይ በሚያደርገው መፍጨርጨር በህይወት ያለ የሚቀጥል ቋሚ ለሚቀጥለው ሁለት ምርጫም ራሱን ያዘጋጀ ይመስላል እንጂ እንዳልከውም ቀደም ሲል የቀናት እንኳን ባንል የሆኑ ጊዜያት እድሜ ብቻ የቀረው አገዛዝ ለመሆኑ ምንም ጥርጥር የለውም። እንግዲህ ወደ ቀደም ሲል እኔንም ወደ ጠቀስከኝ የምክክር ኮሚሽኑ ጉዳይ እንምጣ። የምክክር ኮሚሽኑ ሰዎች እዚህ ዋሽንግተን ዲሲ ገብተዋል። እንግዲህ ዋሽንግተን ዲሲ የተለያዩ የኢትዮጵያ ማህበራት፣ የተለያዩ የፖለቲካ ንቅናቄዎች፣ በአማራ ስም የሚንቀሳቀሱ የተለያዩ ስብስቦች በጋራ ያቋቋሙት ኮሚቴ ለዚህ ተዘጋጅተው እየጠበቁ ይገኛሉ። በነገራችን ላይ የያዟቸው ሆቴሎች ድረስ እየሄዱ በአሁኑ ሰዓት ከወዲሁ ተቃውሟቸውን እያቀረቡ ይገኛሉ። መውጣት አልቻሉም፣ መንቀሳቀስ እንዳልቻሉ ነው የኮሚሽኑ ሰዎች የሰማ ነው። ነገር ግን ወደ አዲስ አበባ እንመለስና እነዚህ የኮሚሽኑ ሰዎች ሲመጡ የተደረገ ነገር አለ። አብይ አህመድ ወጥተው ይቀራሉ ብሎ የጠረጠራቸውን የተወሰኑ የኮሚሽኑ አባላትን በተለይ ከኮሚሽነሮቹ ባሻገር ያሉትን ሌሎች ሰራተኞችን የልኡካን ቡድን ሆነው ወደ አሜሪካ የሚመጡትን እንዳስቀራቸው ሰምተናል። ያስቀራቸውም አሜሪካ ከሄዱ፣ ሰሜን አሜሪካ ከሄዱ በዚያው ይቀራሉ። መቅረታቸው ደግሞ ለኮሚሽኑ ተልዕኮ ትልቅ አደጋ ነው። ዓለም አቀፍ ተቀባይነት እንዳያገኝ ከኮሚሽኑ ሰው ለቀቀ፣ ጥገኝነት ጠየቀ የሚለው ዜና አንድም ሰው ከለቀቀ እጅግ ከባድ ነው። ስለዚህ የሚጠረጥሯቸውን ቢወጡ በዛው ይቀራሉ ብለው የጠረጠሯቸውን በሙሉ አስቀርተው እነዚህንም ጭምር ከከፍተኛ ማስፈራራት ጋር እንደሰማነው ከሆነ ለሳምንታት ፓስፖርታቸው ጠቅላይ ሚኒስትሩ ጽሕፈት ቤት ነበረ። እንደውም የጠቅላይ ሚኒስትሩ ጽሕፈት ቤት ሰዎች በልዩ ደብዳቤ መውጣት የሚችሉበት ሁኔታ ፓስፖርታቸውን ለመያዝ ግን ያ የሚሞከር አይደለም። አንድ ሰው ከሀገር ሲወጣ የግድ ፓስፖርት ያስፈልገዋል። ስለዚህ በዛ ምክንያት ፓስፖርታቸውን ሰጥተው ነገር ግን ከብልጽግና የደህንነት ሰዎች ሰው ተመድበው አብረው ነው የመጡት። በነገራችን ላይ ደህንነት ኃላፊው ሬድዋን ሁሴንም እዚህ ነው ያለው። ምናልባት አሁን ተመልሶ ከሆነ አላቅም፣ ሰሞኑን እዚህ ነው ያለው። አብሮም የመጣበት ሁኔታ አንድም ከዚህ ከኮሚሽኑ ስራ ጋር በተያያዘ ነው። ስለዚህ ኮሚሽኑ መጣ፣ ቅዳሜ ዕለት ዝግጅት አለው። ነገር ግን ተቃውሞ ይጠብቀዋል። ከወዲሁ ሆቴሉ ከፍተኛ የሆነ የኢትዮጵያውያን ስልክ እየደረሰው ነው። ከፍተኛ የሆነ ተቃውሞ ለሆቴሉ ማለት ነው። እዚህ ሀገር ሆቴሎች ትንሽ የደህንነት የጸጥታ ችግር ካለ ይሰርዙታል። ምናልባትም ሊሰረዝ ይችላል። በዚህ በወተርጌት የሚካሄደው የምክክር ኮሚሽኑ መድረክ ተብሎ የሚገመት ይሆናል። ነገር ግን በኤምባሲው ትልልቅ አዳራሽ ስላለ እዛ እናደርጋለን የሚልም ጭምጭምታ ከብልጽግና ደጋፊዎች በኩል እየሰማን ነው። በጣም ብዙ ሰዎች ተዘጋጅተዋል። አጎራባች ከሆኑ ግዛቶችም ከፔንሲልቬኒያ፣ ከኖርዝ ካሮላይና፣ ከዌስት ቨርጂኒያ፣ ከብዙ አካባቢዎች እንደዚሁ ኢትዮጵያውያን መጥተው ይህንን ለማጨናገፍና ለመቃወም ዋሽንግተን ዲሲ እንደሚገቡ ይጠበቃልና ደረጀ፣ ይሄ ያለ ምክንያት አይደለም። አንድ እንመካከር፣ ስለ ኢትዮጵያ ጉዳይ መመካከር ይሻላል እያለ በጣም ገራገር የሆነ መልእክት ይዞ የመጣን ኮሚሽን ለምንድን ነው የምትቃወመው? ምክንያት ስላለ ነው። እስቲ ደረጀ ሀሳብ ስጥበት።
ለምን እንደመጡ ይገርመኛል። የምክክር ኮሚሽን አባላቱ ምናልባት ለእኔ ራሴ የገረመኝ እኮ እንትን ነው። ኢትዮጵያ ውስጥ አሁን የምናወራው ምንድነው? ሰላም ጠፋ ነው። እነሱ አሁን ዋተርጌት ሆቴል ስብሰባ ሊያደርጉ ዘመቻ ሰማዕታት እየተካሄደ ሰራዊቱ እየተማረከ ነው። የምናወራውን ዜና የምትመለከተው ነው። አገር ነደዋል እያለ ነው። 18 ከተሞች ላይ ውጊያ ተጀምሯል እያለ ነው። በትግራይ ያለውን ውጥረት እያወራን ነው። በሸዋ ያለውን ውጥረት እያወራን ነው። በጎጃም ያለው በወሎ እየተወራ ነው። እነሱ የማንን ሀሳብ ነው ሊወስዱ ያሉት የመጡት? በዋነኝነት ቅራኔ ውስጥ የገቡት እየተጋጩ ያሉት እነማን ናቸው? እነሱ መድረስ ችለዋል ወይ? እነዚህ የምክክር ኮሚሽን አባላት ተውት፣ እነሱ ጋር አይድረሱ። ትግራይ ውስጥ ማድረግ ችለዋል ወይ? አንቀበላችሁም ያሏቸው አልቻሉም። ተውት፣ እነሱንም አዲስ አበባ ያሉት የተቃዋሚ ፓርቲዎች አናምንባችሁም ብለዋቸዋል። ከእነሱ እንኳ አጀንዳ መሰብሰብ አልቻሉም። እንዴት ነው ይህን ሳያረጉ አሜሪካ መጥተው ደቡብ አፍሪካ አደረግናሉ ባለፈው እናደርጋለን። ለምን ጥቅሙ ለምንድን ነው? ያገኛችሁትን በጀት ለመብላት ካልሆነ በስተቀር even በሰላማዊ መንገድ ህጋዊ መንገድ የሚታገሉ ተቃዋሚዎች አናምናችሁም ብለው ለእናንተ ጋር አንወያይም አሏቸው። አይናችሁን ላፈር አሏቸው። እነሱን ማሳመን ያልቻላችሁ ተውት፣ ትጥቅ ያነሱትን ተውት፣ እነ ዘመነን እነ ጃልመሮን እነ እስክንድርን ተውት። ተቃዋሚ ፓርቲዎቹ አንቀበላችሁም አናምናችሁም ብለዋችሁ እንዴት ነው ደፍራችሁ አሜሪካ ድረስ የመጣችሁበት ምክንያት? በጀቱን ለመብላት፣ አበል ለመቀራመት፣ duty free ምናምን ለመግዛት ካልሆነ በስተቀር ለምንም አይደለም። ከአሁን በፊትም ብየዋለሁ። መሳይ ኢትዮጵያ ውስጥ የሚሰሩት ቢያጡ የኢትዮጵያ አይዶል ሙዚቃ ሲያወዳድሩ ነበር ስፖንሰር አድርገው ሙዚቃ ሰላም ያላትን ጥቅም ማወቅ ምክክር ኮሚሽኑ ስፖንሰር ያደረገው ሲባል በጆሮ ነው የሰማሁት። ምንድን ነው የምታደርጉት ነው? ሁለት ወደዚህ ሲመጡ ፓስፖርታቸው መነጠቁ ሊገርመኝ አይገባም። ምክንያቱም አብይ በ TPLF ጊዜ የነበረ ሰው ነው። በምርጫ 97 የተደረገውን ነገር ያውቀዋል። እነ ዳኛ ፍሬህይወት ሳሙኤል፣ እነ ዳኛ ወልደ ሚካኤል መሸሻ እዚህኛ ጋር ነው ያሉት። አጣሪ ኮሚሽን ተብለው ነበርና መንግስት ከመጠን በላይ ኃይል ተጠቅሟል የሚል ሪፖርት አመኑ። የተወሰኑ አጣሪዎቹ፣ የተወሰኑ አናምንም አሉ። እነዚህኞቹ ሪፖርቱን ይዘውት የነበሩት ምንድነው ያደረጉት? ጥገኝነት ነው የጠየቁት። በዛ ምክንያት በኢህአዴግ ላይ የደረሰው ፖለቲካዊ ቀውስና ሀፍረት ሁላችንም አንዘነጋው። ዛሬም አብይ አህመድ ከዛ ይማራል። እነዚህም ነገ ጧት አሜሪካ ሄደው ጥገኝነት ቢጠይቁ እርቃኔን ነው የሚያስቀሩኝ፣ ባዶዬን ነው የሚያስቀሩኝ በሚል ፍርሃት ከዛች ተምሯል። እባብን ያየ በልጥ ይደነግጣል ስለሆነ ፓስፖርታቸውን ቢይዝባቸው እየመረጠ የፈለጋቸውን ሰዎች ብቻ ቢልካቸው ሊገርመን አይገባም። ምክንያቱም አሰራሩን ያውቁታል። ከሁሉ ከሁሉ ግን የሚገርመኝ የሀገር በጀት የሀገር ገንዘብ እንዲሁ ለፍሬ ከርስኪ ማንም ለማይቀበለው ሌላው ቀርቶ እነ ኦፌኮ እኮ መሳይ በአሁኑ ሰዓት ላይ እነ ኦፌኮ እኮ ለሚቀጥለው ምርጫ ላንሳተፍ እንችላለን ብለው እኮ መግለጫ ወጥተዋል። ምናምን እንችላለን፣ ባለፈው ጊዜም አልተሳተፋችሁም፣ አሁን እኮ ካልተሳተፋችሁ ሁለተኛችሁ ነው። ሁለት ያልተሳተፈ ደግሞ በምርጫ ቦርድ ሕግ መሰረት ይሰረዛል አሏቸው። ህዝብ ግንኙነት ይሰረዝ ለመርሃ ግብር ማሟያ ብለን አንዱ ላንወዳደር እንችላለን። አመች ሁኔታ በሌለበት፣ በነፃነት የምንቀሳቀስበት አጠቃላይ ሁኔታ ባልተመቻቸበት ሁኔታ ለመርሃ ግብር ማሟያ ብለን የምንገባበት ምርጫ የለም አሉ። በሰላማዊ ትግል ላይ እንኳን ትጥቅ ካነሱት ጋር አይደለም በሰላማዊ መንገድ ይታገላሉ ከተባሉት ጋር እነሱ ጋር ፍጥጫ ሊገባ ጫፍ ላይ ደርሷል አገዛዙ። እነ ኢህአፓ፣ እነ አንድነት ፓርቲ፣ ነፃነት ፓርቲ፣ እነ መኢአድ የሚያወጡትን መግለጫ እያየው ነው። እነሱ ጋር ተፋጦ ሌላ ግጭት ሊገባ ባለበት ሁኔታ ላይ የምክክር ኮሚሽን የተባሉ ሰዎች ዋሽንግተን ዲሲ ዋተርጌት ሆቴል መጥተው፣ ሰሞኑን ደግሞ የብልጽግና የኢዜማ ነገሩ ያው ደጋፊዎች እኮ አይቼ ነው፣ አንተን መሳይን ጋብዘውታል ምክክር ኮሚሽኑ። ነገር ግን መሳይ መጥፎ ጥላቻ እየቀሰቀሰባቸው ነው፣ ተቃውሞ እያስተባበረባቸው ናቸው ይላሉ። መቼም ከብልጽግና በላይ ብልጽግና የሆኑት ዘንድሮ ለጤና ያደርግላቸውና የኢዜማ ሰዎች ናቸው። እየተመለከትኳቸው ነው። እረፍት ነው የነሳቸው የብልጽግና ጉዳይ ለምን እንደሆነ አይታወቅም። ደግሞ እዚህ ውጭ ሀገር ያሉት፣ በተለይ ውጭ ሀገር ያሉት እኔ ድሮ አውቃቸው ነበረ፣ እንደው የነፃነት ታጋይ ምናምን ይመስሉኝ ነበረ እና እንደው በዚህ ደረጃ ሳያቸው አንዳንዴ አላቅም፣ ሰውን ትጸየፋለህ። በቃ በጣም ምን አይነት አማርኛ እንደማጣላቸው እንጃና ከጳጳሱ ቄሱ ሆነው የብልጽግና በርጩማ ተሸካሚ ሆነው ስመለከታቸው በእያንዳንዷ ነገር አትንካብን አብይን፣ ብልጽግና አትንካብን ነገር ሲሉ እጅግ የነሱ ነገር ወይ ያልተጋቡ በ80።
የምክክር ኮሚሽኑንም እዚህ ዋሽንግተን ዲሲውንም በዋናነት እየቀሰቀሱ ያሉት የቀድሞ ያው አብረን የነበርናቸው ሰዎች ዛሬ ነፃነትና እኩልነት የሚል ድሮ የዲሲ ግብረ ኃይል በሚል ነበር የሚታወቁት። አሁን የዲሲ ግብረ ኃይል ሌሎች ናቸው፣ መስመራቸውን ይዘው እየተቃወሙ ነው ያሉት። እነዚህ ግን ኮሚሽኑ ስራውን በትክክል እንዲያካሂድና በነቂስ ወጥቶ ሰው ሀሳቡን ገልጾ አጀንዳ ሰጥቶ ተወካዩን እንዲመርጥ ማድረግ አለብን የሚል መግለጫ አውጥተዋል። ይህን ያወጡት የነፃነትና እኩልነት የሚባሉ በፊት ግንቦት ሰባት፣ ዲሲ ግብረ ኃይል የሚባሉ አሁን ከማንም በላይ የኮሚሽኑ ራሳቸውን አምባሳደር አድርገው እየተሯሯጡ ነው ያሉት። ስለዚህ እንግዲህ ጊዜ ሁላችንንም ሚዛን ላይ ያስቀምጠናል። ነገ ከነገ ወዲያ ታሪክም ይፈርዳል፣ ህዝብም ይፈርዳል። ልክ ነን ነው የሚሉት። ልክ መሆን እንግዲህ በህዝብ ፊት በታሪክ ፊት ስንቀርብ ሁላችንም ፍርዳችንን የምናገኝ ይሆናል። ደረጀ ግን ይሄ ኮሚሽን እንዳልከው ምን ሊሰራ መጣ? እንዲህ ሀገር እኮ እየታመሰ ነው። የራሱ የሰላም ሪፖርቱን ቀደም ሲል ጠቅሰዋል። የሰላም index ከ163 ሀገራት 138ኛ፣ ኢትዮጵያ በቃ ሰላም ያጣች፣ ወጥቶ መግባት የማይቻልባት እየሰማን ነው በየቦታ ያለውን። ያን ሀገር የሚያህል ጉድፍና ቀውስ አስቀምጠው ውቅያኖስ ተሻግረው መጥተው እዚህ ምን አድርጉ ነው የሚሉን? እኛ እሺ አጀንዳ ብንሰጣቸው ምን ያደርጉታል? በጣም እኮ በጣም እንዲህ አይነት መጃጃል ነገር ውስጥ ለምን ገቡ? እኚህን ፕሮፌሰር መስፍን አርአያ እንደሰማነው ከሆነ ጫና ውስጥ ነው ያሉት። አብይ አህመድ ምዕራባውያንን መሸንገያ ይኸው ይህንን እያደረግኩ ነው፣ በዚህ ደግሞ የሽግግር ፍትህ እያካሄድኩ ነው። ስለዚህ ኢትዮጵያ ውስጥ ለውጥ ትክክለኛ ትርጉም ያለው ለውጥ እንዲመጣ ቁርጠኛ ነኝ የሚል እንደዚህ ለእንዲህ አይነት መሸንገያነት ያቋቋማቸው። ከዚህ ባሻገር ደግሞ በሚቀጥለው ምርጫ ፕሬዚዳንታዊ ያደርገዋል። ሂደቱ በፕሬዚዳንታዊ የመንግስት መዋቅር ይቀጥላል። ለዚህ ደግሞ ህዝቡ ተመካክሮ ህዝቡ ፈልጎ ፈቅዶ ያደረገው ነው የሚል ይህንን የምክክር ኮሚሽንን እንደ ፊት አስቀድሞ እንደ ማሳያ አድርጎ ይህንን ለውጥ ለማምጣት ሊጠቀማቸው እንደሆነ በደንብ የሚታወቅ ነገር ነው። ይህን የሚክዱት አይደለም። ለዚህም ነው ጫና ውስጥ አስገብቷቸዋል። እዛ ሀገር ቤት እያሉ ፈቀዱም አልፈቀዱም በብልጽግና መንግስት ጫና ስር ነው የቆዩት። ለዚህም ነው ሊወጡ ሲሉ ፓስፖርታቸውን ለተወሰነ ጊዜ ያዘው። ሲወጡም ከደህንነቶች ጋር አሁንም ድረስ ደህንነቶች እግር በእግር እየተከታተሏቸው ነው። ገና ለገና የፖለቲካ ጥገኝነት ይጠይቃሉ በሚልም ስጋት ውስጥ ነው ያለው። ቀደም ሲል ስጋቱን አንተም በደንብ ገልጸዋል። የአብይ አህመድ አገዛዝ ውድቀት ነው አንድ ሰው ከመሃላቸው የፖለቲካ ጥገኝነት ቢጠይቅ። ለማንኛውም ምን ውጤት ያመጣሉ? እንግዲህ መድረኩ ሊካሄድም ላይካሄድም ይችላል። አጀንዳ ተሰጣቸው። ከዛ በኋላስ ምንድን ነው የሚያደርጉት? ለምንድን ነው ጊዜ የሚያባክኑት? ለምንድን ነው ብር የሚያባክኑት? ለምንድን ነው የሰውንስ ተስፋ በምክክር ሀገር ይለወጣል ብለን ተስፋ ለምናደርግ ዜጎች ለምን ተስፋችንን ያጨልሙታል? ከአገዛዙ ሰዎች በላይ ወንጀለኛ ሆነው ነገ በታሪክ ይጠየቃሉ።
ትክክል። እኔ የፈለገ ጫና ቢያደርግባቸው ራሳቸው ናቸው ለባርነት የፈቀዱት የተንበረከኩት። በተለይ እንደ ፕሮፌሰር መስፍን አርአያ ያሉ በእድሜም በትምህርትም ፊደል በመቁጠርም የሆኑ ነገር ለየትኛው እድሜያቸው ነው? እርግጥ ሰው ስላረጀ አይሞትም፣ ወጣት ስለሆነ አይኖርም። ግን እንደው የሰው ልጅ እድሜ ይላል ዳዊት ቢበዛ 80 ነው፣ ከዛ ቢበዛ ለመከራ ነው የሚለው ነገር አለ። ስለዚህ ፕሮፌሰር መስፍን አርአያ የፈለገ ጫና ቢገቡ ወደው ነው የገቡበት። እንዳልከው ነገ ጧት በምን እንደሚታወሱ በምን እንደምናስታውሳቸው ሁላቸው ያውቁታል። ምን ነበር ያሉት መጀመሪያ ሲሾሙ? በፍጹም እንዲህ አይነት ነገር ውስጥ አልገባም፣ ጫና የሚደረግብኝ ከሆነ ስራዬን እለቃለሁ ብለው እንደ ጀግና ፎከሩ። አሁን ግን እንደምትመለከታቸው አብይን ፕሬዝዳንት ለማድረግ ደፋ ቀና እያሉ ነው፣ እየሰሩ ነው። በዚህ እድሜያቸው አብይ ለምን ፓስፖርታቸውን ያዘባቸው አያምናቸውም? ሊገርመኝ አይገባም። ከአሁን በፊት ሲናገር ሰምቼዋለሁ። አርፋችሁ ተቀመጡ እያለ የራሳቸውን የካቢኔ አባላት ሲያስፈራራቸው ምንድን ነበር አንድ ቃል የተጠቀመው? እንትን አለው፣ ኮብራ መንዳት አትችልም ነገ ጧት ነው ያላቸው። በቃ ያውቀዋል፣ ሆዳም መሆናቸውን ያውቀዋል። ስዬ አብርሃ አንድ ጊዜ መጽሐፉት ስለ ኢህአዴግ አባላት ሲተቹ ኢህአዴግ ስንት ሚሊዮን ነው? 5 ሚሊዮን ነው ምናምን አባል አለኝ ይል ነበር። የሆነ 10 ሚሊዮን ነው ሲል አብዛኞቹ የኢህአዴግ አባላት ድርጅቱ የተቀላቀሉት ለእህል ውሃ ነው ብለው የተጠቀሙት አማርኛ ትዝ ይለኛል። የእህል ውሃ አባላት ናቸው። ዓላማህን አምኖ አይደለም አባል የሚሆንልህ። ለዚህ ነው አብይም ሲያስፈራራቸው ምንድን ነው ያስፈራራቸው? ከብልጽግና ብትወጣ ከኛ ጋር እንትን ብታደርግ ነገ ጧት ኮብራ አትነዳም፣ ትንከራተታታለህ፣ ሆድህን አይሞላም እያላቸው ነው። ለምን እንደቀረቡት ያውቃል እሱ። ነገ ጧት ይሄ ጥቅም ቢቀር አሳልፈው እንደሚሸጡት፣ ነገ ጧት ሌላ ለውጥ ቢመጣ እዛም ሄደው እንደሚያጨበጭቡ ያውቃቸዋል በደንብ ንቋቸው። ስለዚህ በእንትናቸው ነው የመጣባቸው፣ በደካማ ጎናቸው። ነገ ጧት ኮብራ አትነዳትም ነው ያላቸው። ሌላ ምንም እያደረጉ አይደሉም። እነ ፕሮፌሰር መስፍን አርአያ ደሞዝ እየበሉ ነው፣ እየተንሸራሸሩ ነው። እንዳልከው በኢትዮጵያ ሕዝብ ተስፋ ላይ እየቀለዱ ማለት ነው። ይበሉ የሌለ ተስፋ ለሕዝቡ እየሰጡ ሀገር እየታመሰች ባለችበት ሰዓት ላይ፣ የንጹሐን ደም እንደ ጎርፍ እየተንቀዠቀዠ ባለበት ሰዓት፣ ብዙዎች ያለቀሱ ቤታቸው ጎጇቸው ተዘግቶ የሀዘን ዳስ ከጫፍ እስከ ጫፍ ተጥሎ ባለበት ሰዓት ላይ እንዲህ አይነት ነገር ውስጥ አልገባም ብለው አርፈው መቀመጥ ያለባቸው እየተመለከቱት የአብይን ዙፋን ለማጽናት ደፋ ቀና እያሉ ነው። አሜሪካ መምጣታቸው እንደ ደስታ ነው የሚያዩት፣ እንደው ለሌላም አይደለም፣ እንደ ሽርሽር ነው የሚያዩት። ከዚህ የተሻገረ ተልእኮም የላቸውም። መሳይ
ደረጃ እጅግ የሚያሳዝነው እንደው ምናልባት ወኔ ቢኖራቸው ስለ ሀገር የሚያስቡ ከሆነ እኛ በጫና ውስጥ ስለቆየን እንጂ የህዝቡን ተቃውሞ ሳናውቅ ቀርተን አይደለም። ኮሚሽኑ ምን ያህል እንደተጠላ፣ ምን ያህል ዋጋ እንደሌለው፣ ምን ያህል እንደረከሰ እናውቀዋለን። ግን በጫና ውስጥ ስላለን ሀገር ውስጥ ስለነበርን ምንም ምርጫ አልነበረንም። በህይወታችንም ዋስትና ስለሚመጣ አገዛዙ ለዛ ብለን ነው የቆየ ነው አሉ። እንግዲህ አሁን እዚህ መጡ። ምናልባት ወኔ ያላቸው እዚህ መጥተው እንደነ ዳኛ ፍሬህይወት እንደነ ዳኛ ወልደ ሚካኤል የኢትዮጵያ ሕዝብ በዚህ ኮሚሽን አማካኝነት የአብይን ዙፋን ማስቀጠል የለበትም ብለው እንደው የልብ ልብ ተሰምቷቸው ፖለቲካ ጥገኝነት ጠይቀውም ቢሆን የኢትዮጵያን ሕዝብ በተወሰነ ደረጃ ሊያግዙት የሚችሉበትን ውሳኔ ወስኑ ይሆን?
I don't think ለመሰለህ እንደዛ ምለው መሳይ፣ እነ ዳኛ ፍሬሕይወት ሳሙኤልና አቶ ወልደ ሚካኤል እዚህኛ ጋር ነው ያሉት፣ አወራቸዋለሁ። የእነሱ እኮ ልዩነት የተጀመረው እኮ ከወጡ በኋላ አይደለም እኮ። የእነሱ እኮ ልዩነት ለሶስት ለአራት ነው የተከፋፈሉት። እነ ፕሮፌሰር ገመቹ ምናምን ጋር ሆነው የተለያዩት እኮ እነ ሼህ ኤልያስ ጋር የተለያዩት እዛ የኮሚሽኑ አባል ጋር እዛ ሆነው ነው፣ ኢትዮጵያ ሆነው ነው ሳይፈሩ። መንግስት excessive force ተጠቅሟል አልተጠቀመም በሚለው ኃይለኛ ክርክር ነበርና እዛው ላይ ተጠቅሟል ተባለና final ሪፖርቱን ይዘው ነው የጠፉት እነሱ በኋላ ላይ ያስመቷቸው ሲሉ። እንግዲህ እንደነሱ ይሁኑም እኛ አንልም፣ ግድ የለም እዛ ልዩነት ለምን አላነሱም አንልም። አሜሪካ መጥተዋል፣ የነጻይቱ ምድር መጥተዋል፣ የተለያየ ነገር መጥተዋል። እነ ወልደ ሚካኤል መሸሻ እነ ፍሬሕይወት ሳሙኤል በሚሄድበት ጊዜ ልጆቻቸውን ሚስቶቻቸውን ጥለው ነው የጠፉት። ልጆቻቸው እዛው አገር ቤት ጥለው ነው የወጡት። በቃ ከመጣ ዋጋውን እንከፍላለን በልጆቻችን። ነገር ግን ያው እዚህ ደረጃ ላይ ደርሰዋል። እዚህ ከመጡ በኋላ እንደዚህ ያደርጋሉ የሚለው ነገር አይመስለኝም። ምን ያልጠብቅም ብዙ ያን ካደረጉ ደግሞ የምንመለከተው ነው፣ ውሳኔ የነሱ ነው። ነገር ግን ይሄ ወርቃማ እድላቸው ነው። ብዙ ጊዜ የሚባል ነገር አለ። እውነትና ሕሊና ካለ ስጋህን የሚገድሉትን ብቻ አትፈራም። ስጋንም ነፍስንም መግደል የሚችለውን ፈጣሪህን መፍራት አለብህ። ስጋህን ለማኖር ብለህ በቁም መሞት የለብህ።
በቁም መሞት የለብህም። በተለይ ደግሞ እንደ ፕሮፌሰር መስፍን ያሉ ፊደል የቆጠሩ እድሜያቸው ትልቅ የሆኑ አካላት ለህሊናቸው መኖር አለባቸው። ትውልዱ ምንድን ነው የሚያስተምሩት? ለቤተሰቦቻቸውና ለልጆቻቸው ለተማሪዎቻቸው ምንድን ነው የሚያስቀምጡላቸው ታሪክ? ማገልገል፣ ባንዳነት ምንድን ነው የሚያገለግሉ? ይህን ነገር ጠንቅቀው ሊያውቁበት ይገባል። በስጋ መሞት ምንም ችግር የለውም። እነ በመድፍም በምንም ተገድለው እና አቡነ ጴጥሮስ ተገድለዋል። ነገር ግን ሕያው ሆነው ለዘላለም በስማቸው ይኖራሉ። ከስጋ ሞት የሚቀር ማንም የለም። ሁላችንም ቀናችን ነው የምንጠብቀው። በተለያየ ምክንያት በህመምም በምንም እንሞታለን። ዋናው መጥፎ የሚያስፈራው የህሊና ሞት፣ በቁም መሞት፣ በነፍስ ሞት መሞት ነው። እሱን ነው መጠንቀቅ ያለባቸው። ይሄንን ለእርሳቸው አልነግርም፣ በእድሜ ይበልጡኛል፣ ፊደል ቆጥረዋል የተሻለ። ይህን ነገር ግን ሊኖሩበት ይገባል፣ ሊኖሩበት ይገባል። ለእርሳቸው ብቻ ሳይሆን የምክክር ኮሚሽኑ ላይ ነን እያላቸው የምታደርጉት ነገር በሙሉ ከእናንተ አንደኛው ብልጽግና ይሻላል። በአየር ላይ ምስማር እየመታችሁ ነው። በደመና ላይ እየተንሳፈፋችሁ ነው። ምንም በሌለበት ነገር ላይ ነው እያደረጋችሁ ያላችሁትና ቆም ብላችሁ ተጠንቃችሁ አስቡበት የሚለው መልእክት ማስተላለፍ ያስፈልጋል መሰለኝ።
እንግዲህ ሂደቱን እንከታተላለን። ደረጀ፣ ከ2 ቀን በኋላ ቅዳሜ ዕለት እዚህ ዋሽንግተን ዲሲ ምናልባትም አሁን እኔ ካለሁበት በ30ና 40 ማይል ርቀት ላይ የሚገኝ ነው። እዛ ቦታ ላይ የሚፈጠረውን ነገር እናያለን ማለት ነው። ዋሽንግተን ዲሲና አካባቢ የሚኖሩ ኢትዮጵያውያን ኮሚሽኑ እግሩን እዚህ ሀገር አይተክልም፣ እዛ ወገናችን ላይ በህይወቱ እንደዛ አይነት ቀልድ ሲቀልዱ የነበሩ ሰዎች ለዚህ ንስሐ ገብተው ይቅርታ ጠይቀው ራሳቸውን ገለልተኛ ማድረግ ሲገባቸው በዛው በአብይ አህመድ ድራማ፣ በአብይ አህመድ አጠቃላይ ሁኔታ ላይ መቀጠል የፈለጉ ስለሆኑ እኛ ጋር መጥተው ደግሞ አይቀልዱም፣ እግራቸውን አይተክሉም ብለው ከፍተኛ ንቅናቄ እያደረጉ ነው ያሉት። እንግዲህ ምን እናያለን፣ ቅዳሜ የሚወሰን ይሆናል። አንዳንድ እንደዚሁ ፖለቲካን መደበሪያ ያደረጉ፣ ባለፈውም ብየዋለሁ፣ ከገለታው ጋር እንዲህ በዚህ ጉዳይ ላይ አንስተን ያልኩት ነገር አለ። አንዳንድ እንደው እንያቸውና እስቲ challenge እናርጋቸው፣ እስቲ ጥያቄ እናንሳ፣ ስለታሰሩት ስለምን እንጠይቃቸው፣ እዛ ለምን አታደርጉም፣ እዚህ ድረስ ምን አስመጣችሁ ብለን ፊት ለፊት እንጋፈጣቸው። እናንተ የአብይ አህመድ ተላላኪ ነው እንበላቸው። የትኛውም ከሰማይ በታች የትኛውንም ሊሏቸው ይችላል። ግን ምንድን ነው ጥቅሙ? እነዚህ ተቃዋሚ መሆናቸውን የአብይ አህመድ አገዛዝን የሚተቹ ሰዎች እዚህ ዋሽንግተን ዲሲ አሉ። እኛ በቅርበትም የምናውቃቸው፣ እንደው ያንም የተጠቀምኩትን ቃል እጠቀማለሁ። ይሄ የአብይ አህመድ ድግስ ነው። እዛ ድግስ ላይ ሄዳለሁ ካልክ ቀላዋጭ ነህ። ሌላ ምን የምታመጣው ነገር የለም። ከዚህ ያለፈ ስም አይሰጥህም። የምታመጣው ነገር የለም። እነሱ ያንተን መገኘት የፈለጉት ለፕሮፓጋንዳ ነው። ካሜራ ይቀርጻሉ። ውጭ ካሉ የመንግስት ተቃዋሚዎች ጋር ጭምር አጀንዳ መሰባሰብ መድረክ ላይ ተገናኘን ነው የሚሉት። ስለዚህ ጥንቃቄ ያድርጉ። ለመሄድ ያሰቡ ካሉም ግድ የለም፣ ታሪካችሁን በመጨረሻው ሰዓት አታበላሹ የሚል ወንድማዊ ምክራችንን ነው የምንሰጠው። በተረፈ ይሄ ኮሚሽን የሚያደርገውን እንቅስቃሴ እየተከታተልን እናቀርባለን ማለት ነው። ደረጀ፣ የምጨምረው ሀሳብ ካለ?
ምንም የምጨምረው ነገር የለም። እንዳልካቸው ነው የምፈልገው። ለምንድን ነው አሁን እነሱ ብትሳደብ እንኳ እዛ ሄደህ የፈለገ ጠቃሚ የሚባል ሀሳብ አንዲት ቅንጣት ተወስኗል። ምን ማድረግ እንዳለበት ብልጽግና ወስኗል። መርሃ ግብር ነው የተሟላ ያለ። ለምን ታገለግላለህ? ለግብአት ምክክር ኮሚሽኑ በውጭ ሀገር ካሉ ተቃዋሚ ኃይሎች ጋር፣ የተለያዩ የዲያስፖራ አካላት ጋር ደማቅና እንትን ገንቢ የሆነ ውይይት አካሄዱ። እንዲህ አይነት ጥያቄ ተነስቶ የሚል ለኢቲቪ እና ለፋና ዜና ለምናምን የአንድ ቀን ፍጆታ ትውላለህ። አበቃ ምና ወይ ደግሞ ደጋግሞ ፕሮግራም ይሰሩብሃል። ከዚህ ውጭ እኔ የተናገርኳት የጠየቅኳት አንዷ ታዲዮስ ታንቱ ለምን አይፈታም አስራችሁ ብለህ ልትፎክር ትችላለህ። እዛ አይፈቱትም። አንተ ስለ እንደዚህ ደን ለምን አታወጡም? ሰላም እኮ የሚመጣው እዛ ለምንድን ነው? እዚህ ከምትመጡ ለምን እነሱን አታገናኙ? ልትናገር ትችላለህ። ብዙ ትርጉም የለውም። ትርጉም ይሄ ጠፍቷቸው አይደለም። መርሃ ግብር ሊያሟሉብህ ነው የመጣ። ስለዚህ ወደህ ከገባህ፣ ወደሽ ከተደፋሽ ቢረግጡሽ አይክፋሽ የኢቲቪ ዜና ማሟያ ሆነ እንመለከታለን፣ እናጨበጭብልሃለን። ምናልባት በቲቪ ታየው ትላለህ። ይሄ ነው ትርፍ። ከዛ ውጭ ምንም አይነት ትርፍ የለም። እንዲያ ድግስ ነው የተዘገሰው። መሳይት ምንም ማመቻመች compromise ማድረግ አያስፈልግም። ማጭበርበር አያስፈልግም። በሰለጠነ ሀገር ተወያይተን የለም እንደዛ የሚባለው አገር ሲኖረን፣ ሀገር ሲኖረን፣ ትክክለኛ መንግስት ሲኖረን ያን እናደርጋለን። ደቡብ አፍሪካ በአፓርታይድ ጊዜ ያን አያደርጉም ነበር። አስተማሪውም ጋዜጠኛውም ሁሉም ለሀገራቸው ነው የቆሙት።
Compromise የምታደርግበት ጊዜና ሁኔታ አለ። ኢትዮጵያ ውስጥ አሁን ያለው ሁኔታ ያን የምናደርግበት ጊዜ አለ። ደም ነው እየፈሰሰ ያለው። እዚህ ጋር በምንም አይነት ነገር debate አታደርግም፣ dialogue አታደርግም። እንዲህ አይነት የእነሱ ተላላኪ ናቸው፣ ተላላኪ ናቸው። ያን የደም ስርዓት ያን የደም ዙፋን ለማጽናት የሚመጡ ናቸው። እዛ ከተገባ የዛው አካል ሁነት እንቆጥርሃለን፣ እንመለከትሃለን። በኢቲቪም በእኛው እንመለከትሃለን። እኛም ፕሮግራም እንሰራልሃለን። አይዞህ እንዳትሄዱ ማለት ነው። ነው የምጠብቅ እንጂ በምንም ልታሳምነን አትሞክር ማለት ነው።
አዎ፣ ወኔ ቢኖራቸውና እውነትም ለሕዝብ የሚያስቡ ቢሆንማ የኮሚሽኑ ሰዎች እዛ የድሮን እልቂቱን እንዲቀንስ መንግስት ላይ ጫና ያደርጉ ነበረ። የመትረየስ አፎች እንዲዘጉ ያደርጉ ነበረ። ሰው እንዳይሰደድ። አሁን የአማራ ክልል ለሶስተኛ ዓመት ተማሪዎች ትምህርት እየተመዘገቡ አይደለም። ወደ 7 ሚሊዮን ተማሪ ይጠበቃል። ምናልባት ከ2 ሚሊዮን በላይ የሚመዘገብ አይመስለኝም። ስለዚህ አሁንም የህፃናት፣ የተማሪዎች፣ የወላጆች፣ የሰላማዊ ዜጎች ሰቆቃ ይቀጥላል። በነገራችን ላይ ይህን ሰቆቃ እናንተው ተወጡት ብሏል የአማራ ክልል ፕሬዚዳንት፣ ምክትል ፕሬዚዳንት፣ አዎ የብልጽግና ጽህፈት ቤት ኃላፊ ነው። እስቲ እንስማው ደረጀ።
የጋይንት የጎብጎብ ሳሊ አካባቢ ችግር እንዲፈታ ከተፈለገ ስለ እውነትና ስለ ሀቅ ብላችሁ በየአካባቢው የተፈጠሩ የእናንተው አብራኮች፣ የእናንተው ልጆች፣ ሌቦች፣ ጽንፈኞች፣ አውቃችሁትም ሳታውቁትም እናንተን የሚበድሉ፣ ጋይንትን የሚያዋርዱ፣ ጋይንትን ዝቅ የሚያደርጉ ወንጀለኞች፣ በህዝብ ጉሮሮ የመጡ፣ በእናንተ ጉሮሮ የመጡ ሰዎችን ከልባችሁ እስካልተቃወማችሁ ድረስ፣ ከልባችሁ እስካላወገዛችሁ ድረስ፣ ከልባችሁ ይዛችሁ ታግላችሁ እስካላስተካከላችሁ ድረስ እርግጠኛ ነኝ የእናንተን መከራና ስቃይ ይራዘማል እንጂ አያጥርም።
ደረጀ፣ ይሄ በግልጽ አማርኛ፣ አዎ በግልጽ አማርኛ ምናልባት ቅኔው እንመታችኋለን፣ እንጨፈጭፋችኋለን፣ ምንም ከዚህ በኋላ ምህረት የለንም ነው። ይህንን እንኳን ማስቆም አልቻሉም። ይህንን ማስቆም አልቻሉም። ይህንን ማስቆም ያልቻለ ምክክር ኮሚሽን አንተ እጅ ታስሮ መሳሪያ አስቀምጠ በአብይ ድግስ ላይ ና የሚል ጥሪ የሚያቀርብ የአብይ አህመድ አንድ ክንፍ፣ የፖለቲካ ክንፍ እንጂ የምክክር ኮሚሽን ሊሆን አይችልም። ሁልጊዜ ገለታው የሚለው አለ። ይሄ የምክክር ኮሚሽን ሳይሆን አማካሪ ኮሚሽን ነው። አብይን ነው የሚያማክረው። መረጃውን ሰብስቦ አብይ ጠረጴዛ ላይ፣ በነገራችን ላይ ኮሚሽኑም ሲመሰረት መዋቅሩ መጨረሻ ላይ የሰበሰባቸውን አጀንዳዎች ሚኒስትሮች ምክር ቤት ሰብሳቢ ለሆኑ ለአብይ አህመድ ጠረጴዛ ላይ ነው የሚያስቀምጡት። ከዛ በኋላ አብይ አህመድ ነው የሚመርጠው የፈለገውን፣ የትኛው አጀንዳ የትኛው የሚፈልገውን። እንዲህ አይነት ድራማ እውነት ለመናገር የሚጫወቱ ኮሚሽነሮች በታሪክም ሲጠየቁ ምናልባትም ፍርድ ካለ ያን ፍርድ ሊያገኙ ይገባቸዋል። ደረጀ፣ ከማጠቃለያ በፊት አንድ ስዕል ላሳይ። ይህ ስዕል በሰሜን ሸዋ አንድ ትምህርት ቤት ላይ የአብይ አህመድ ሰራዊት እንግዲህ ትምህርት ቤቶችን ካምፕ ያደረገ ነው። ፋኖች ሰሞኑን ትምህርት ቤቱን ጨምሮ አካባቢውን አስለቅቋቸዋል። ትምህርት ቤቱ ላይ ግድግዳ ላይ ጽፈውት የሄዱት ነው። ይህን ይመስላል። እንደምትመለከተው የመከላከያ ሰራዊት አባላት የጻፉት ነው። አንበሳው መከላከያ 21ኛ ጉና ተወርዋሪ ይላል። አንበሳው ስዕል አለ። ከላይ ደግሞ በጠመንጃው አናት ላይ የምታየው ተመስገን ፋኖ ቆሻሻ ይላል። እንግዲህ ይህንን ትምህርት ቤት ግድግዳ ላይ ነው የጻፉት። ይሄ ትምህርት ቤት በቪዲዮ አለ። ቪዲዮን ሌላ ጊዜ እናሳየዋለን በደንብ ተጠናቅሮ ሲመጣልን። አፈራርሰውታል። ከጥቅም ውጭ አድርገውት ነው የሄዱት ይህን ትምህርት ቤት። እንዲህ አይነት አገዛዝ ነው ያለው። የሚያስተላልፉት መልእክትን ተመልከተው። አሁን በሚቀጥለው ትምህርት ቤት ተማሪዎች ይገባሉ ብለዋል። እንደዚህ አድርገውት ትምህርት ቤቱን እንዲህ አይነት ጽሁፎችን፣ እንዲህ አይነት ብልግናዎችን ጽፈው፣ ስለዚህ እንዲህ አይነት አገዛዝ ምርኩዝ ሆነ ለዚህ አገዛዝ እንደ ትሮይ ፈረስ እያገለገልክ እዚህ መጥተህ እንደገና በወገኖቹ ስቃይ፣ በወገኖቹ መከራ እንደው በስደት ህይወቱ እየተሰቃየ እያማጠ እያለቀሰ ያለን የኢትዮጵያ ዲያስፖራን መጥተህ አጀንዳ ስጠኝ ብትለው ጆሮው መስሚያ ጥጥ ነው። አይሰማህም፣ አይመጣልህም በመድረኩም። ስለዚህ አትልፉ ነው የምንላቸው። ደረጃ እያጠቃለል ነው የምትጨምረው ከሌለ።
ትክክል። እኔም የተለየ ነገር የለኝም። በ actually ሌሎችም ጀግና አንበሳዎች አሉ ዲሲ አካባቢ በፍጹም አይደረጋትም ያሉኝ ያሉ ደውለው ብዙ ጀግኖች ልጆችም አሉ እናውቃለን። ያን አይደረግም። ለንደንማ ይመጣሉ ተብሎ ከወዲሁ ነው ዝግጅቱ። በጣም የገረመኝ እስኪ ሞክሯት ተብሎ ለንደን በቃ የለንደን ፋኖች ቃላት የለኝም። በቃ ከወዲሁ ብቻ በጣም እንትን ነውና የሚሳካ አይደለም መድረኩ እንዳልከው ነው። ቅድም ይርጋ ሲሳይ ያሳየኝ አንድ ሌላ ስብሰባ ላይ እዚሁ አዊ ላይ የተደረገ ስብሰባ አሚኮና ኢትዮጵያ ቴሌቪዥን ያስተላለፉት መሳይ ትገርማለህ። ምን ይላል መሰለህ ሰውየው? እኔ ከሰውየው ንግግር አስተያየት ከሰጠው ካድሬ ንግግር ይልቅ ሚዲያዎቹ ማስተላለፋቸው ማለት ነው። እኛ እኮ ፋኖችን ማጥፋት ያልቻልነውና እንደዚህ ሊበረቱብን የቻሉት ቤተሰቦቻቸው ላይ እርምጃ ስላልወሰድን ነው ይላል ሰውየው ንግግሩ። በቃ
ይህ ማይሆን ከሆነ 10 ሰው ገሎ ከኛ ጋር ቁጭ ብሎ የሚኖር ከሆነ ምንድን ነው ሰላሙ? እንዴት ነው ሰላም የሚቀጠለው? እንዴት ሆኖ ነው ሰላም ማጽናት የምንችለው? ስለዚህ እንዳዊ ተናጋሪ ይህን ድርጊት የፈጸሙ አካላት የት ነው ያሉ? ቤተሰብ እዚህኛው ጋር ስለሆነ ቤተሰቡ መጀመሪያ ወንጀለኛ እንዲገባ ከተፈለገ ቤተሰቡ በህግ ቁጥጥር ስር ጥላ መሆን አለበት፣ መዋል አለበት። አለ በቃ እዚህ ነው ያሉ እነዚህ በቁጥጥር ስር መዋል አለበት። ከዛ በኋላ ነፍሰ ገዳዩ ይህ አጥፊ የምንለው አካል በራሱ ይዚህ መጥቶ ይገባል።
እንዲያ አርፈው እንዲቀመጡ ከፈለግን ከዚህ ከቤተሰባቸው መጀመር አለብን። ደነገጠ ተሰብሳቢው በሙሉ ዛሬ። ይሄ የምነግርህን ነገር literally ቃል በቃል ይሄን ሲናገር አሚኮ ያስተላለፈውን ኢትዮጵያ ቴሌቪዥን አስተላለፈ። እንዲህ አይነት አገዛዝ ነው ኢትዮጵያ ውስጥ የነገሰው። እንዲህ አይነት ሹመኞች ናቸው ያሉት። ሰው በሀገሩ ተስፋ የቆረጠበት ነው። ስለ ኢኮኖሚው አልገባንም። አሁን ስለ ጸጥታው ነው እያወራን ያለ ነው። ኢኮኖሚው ሌላ ጉዳይ ነው። እንደዚህ ደም እያለቀሰ ባለበት ሁኔታ ላይ ህዝቡ ምን ሊያደርጉ አሜሪካ እንደመጡ አልገባንም። መጀመሪያ አዲስ አበባ ላይ በህጋዊ መንገድ ከተመዘገቡት ተቃዋሚ ፓርቲዎች ጋር እስኪ አምኗችሁ ያዩአችሁ። በተረፈ ለዚህ እንትን ለማለት ፈልጌ አይደለም። ይሄን ሁሉ እንትን ብላችሁ በዚህ የተበላሸ ታሪክ ውስጥ ተሳትፈን ይሄን ነገር በተለያየ ነገር compromise አድርጋችሁ ከውይይት ነው፣ ጥያቄ ነው፣ ጠንካራ ጥያቄ ለመጠየቅ ነው በሚል ሰበብ እንትን የምትሉት ደግሞ መብታችሁ ነው፣ እኛም መብታችን ነው። የበሰበሰ ዝናብ አይፈራም ይላሉ። እንደዛ አይነት ሰዎች ካላችሁ ያን ልታደርጉ ትችላላችሁ። በተረፈ ግን እኔ እንትን ለማድረግ አይደለም፣ በውይይት ማምን ነኝ፣ ጋዜጠኛ ነኝ። ሰው በ dialogue ማመን አለበት ብዬ አምናለሁ፣ በመነጋገር አምናለሁ። እዚህ ምክክር ኮሚሽን ላይ ግን የሚሄድን ውግዝ ከመ አርዮስ ነው የምለው። ይሄ ተገቢም አይደለም። የደም መድረክ ነው። በንጹሐን ደም ላይ የተሰራ መድረክ ስለሆነ አልቀመጥም። እዛ በዋዘኞች መንበር ላይ እንደመቀመጥ ነው። እዛ ላይ ደግሞ አልቀመጥም። የተማርኩበት መጽሐፍ ምስጉን ነው፣ በዋዘኞች ወንበር ያልተቀመጠ ነው የሚለው፣ አልቀመጥም። ይሄን ነው የምለው መሳይ።
በጣም አመሰግናለሁ ደረጀ ሀብተወልድ ከአምስተርዳም ኔዘርላንድ። በተለያዩ ጉዳዮች ላይ ተወያይተናል። እንግዲህ መጽሐፍ አዘጋጅታል። መጽሐፍን በተመለከተም ምናልባት አንድ የተለየ መድረክ ይኖረናል ብዬ ጠብቃለሁ። መጽሐፉ ጥሩ መልእክቶች እንደሚኖሩት፣ በተለይ ብዙ በኢትዮጵያ ወቅታዊ የፖለቲካ ጉዳዮች ላይ የቀረበ ምልከታም ስላለ በዚህ ጉዳዮች ላይ ብዙ ነገር ታነሳለህ ብዬ ጠብቃለሁ። ለማንኛውም መጽሐፉን ለማንበብ እኛም ተዘጋጅተናል። በጣም አመሰግናለሁ ደረጀ ሀብተወልድ፣ እግዜር ይስጥልኝ።
አመሰግናለሁ መሳይ፣ እኔም እግዜር ይስጥልኝ።
ተመልካቾቻችን የዛሬው የአንከር የመረጃ ክፍለ ጊዜ በዚሁ ተጠናቋል። አብራችሁ ለነበራችሁ ምስጋናችን ከልብ ሆኖ በያላችሁበት ይድረሳችሁ። ኢትዮጵያ በክብር ለዘላለም ትኑር። ጤና ይስጥልኝ።